الحمد لله رب العالمين، وصلى الله وسلم على نبيه ورسوله الأمين وعلى آله وصحبه والتابعين أجمعين، وبعد. نواصل قراءة سيرة الرسول عليه الصلاة والسلام في صفحة 351. الفصل الثالث مظاهر الرحمة في المعاملات الشرعية الإسلامية የሚለውን ጀምረን ወደ ዝርዝሩ ተማለፋችን በፊት ነው የቆምነውና السماحة في البيع والشراء وتحريم ما فيه ضرر أو غبن ከሚለው ነው የምንነሳው። እንግዲህ የራህማ የሚለው ነገር አላህ Subhanahu Wa Ta'ala ወማ አርሰልናከ ኢላ ረህመተን ሊልዓለሚን እንዳለው ተልኳቸው በአጠቃላይ ከራህማ ጋር የተዛመደ እንደነበረ ለማሳየት ነው እየሞከረ ያለው። ሸሪዓት الإسلام ኡሱለን ወፉሩዓ አጠቃላይ ሲታይ አላህ Subhanahu Wa Ta'ala የላከው መልእክት ለሰው ልጆች ጸጋ ርህራሄ መሆኑን ለማሳየት ነው ማለት ነው። በኢባዳውም፣ በሙዓመላውም፣ በአኽላቂያቱም በማንኛውም ነገር ይዘቱና ሂደቱ በአጠቃላይ ከራህማ ጋር የተያያዘ ነው። ራህማውን ደግሞ ፊ ዱንያ ወልአኺራ ሸሪዓት الإስላምን የተከተለና በስራ ላይ ያዋለ በዱንያም የሚበጀውን ነገር ሁሉ አላህ እንዲያገኝ ያመቻችለታል። በአኺራም ደግሞ የበለጠውን ውጤት ያገኛል ማለት ነው። እንደገና ፍጥረታት እርስ በርሳቸው እንዲተዛዘኑና እንዲረዳዱ ነው የሚያስተምረው ሸሪዓት الإስላም በአጠቃላይ እንዲጨካከሩ ወይም እንዲናቆሩ ሳይሆን እንዲዛመዱ እንዲዋደዱ ነው ማለት ነው። ስለዚህ መዛመድና መዋደድ የሚባለው ነገር በምኞት ዝም ብሎ አይመጣም። ሰዎች በተግባር አንዱ ለሌላው የሚያስብና የሚቆረቆር ሲሆን ራስ ወዳድና ስግብግብነት ሲቀር ወይም ቢያንስ ሲቀነስ ነው ሰዎች ሊፋቀሩ የሚችሉት ማለት ነው። እኔ ተተጠቀምኩኝ ሌላው የራሱ ጉዳይ የምትል ተሆነ ያኔ እንኳን ከውጭ ቀርቶ ከቤተሰብ ጋር መስማማት ያቅታል። እና ሸሪዓት الإስላም እንግዲህ የመጀመሪያው ትውልድ الرعيل الأول የሚባለው ኸይሩል ቁሩን ቀርኒ ያሏቸው ረሱል አለይሂ ሰላቱ ወሰላም በአንድ ወቅት ከኛ የባሱ በጣም የወረዱ ሰዎች ነበሩ። ምክንያቱም ጣዖት አምላኪዎች ነበሩ ማለት ነው። ያኔ ሰው እንዳውሬስ በርሶ የሚባላበት ጊዜ ነበር። ማንም ለማንም ርህራሄ የማያደርግበት የእኩሉል ቀውዩ ሚነ الضعيف እንዳሉት ጃፈር ማለት ነው ሲገልጡ የጃሂልያውን ዘመን በዛ ሁኔታ የነበሩትን ሰዎች ነው አንድ ጊዜ እስላም አንስቶ መላእክት ያረጋቸው ማለት ነው። ለምን ተጥቢቅ ስላደረጉት ስለተረዱና በስራ ላይ ስላዋሉት ማለት ነው። እኛ ግን ችግራችን ያው ስማችን ሙስሊም ነው፣ ከአያት ከቅድመ አያት ተቀብለናል ስሙን። ተጥቢቅ ስለሌለ ግን በህይወታችን ላይ አሳር የለበትም ማለት ነው፣ አሻራው አይታይም። ይሄ እንግዲህ ተጥቢቅ ከሌለው ማንኛውም ነገር ማወቁ ብቻ ሊጠቅም አይችልም፣ እንዲያውም ይጎዳል ማለት ነው። የማያውቅ ሰው ባለማወቅ ተተሳሳተ አላህ ዑዝር ሊሰጠው ይችላል። የሚያውቅ ሰው ግን አውቆ ጠፍ ከሆነ የአላህን ረህማ የማግኘት እድሉ ራሱ የጨለመ ነው ማለት ነው። ስለዚህ ተጥቢቅ እንድናደርግ ነው እንድንሞክረው ነው የሚፈለገው። በማንኛውም በህይወታችን ዘርፍ በምናደርገው እንቅስቃሴ ሁሉ ሸሪዓት الإስላሚያ በረህማ የተመሰረተ ነው ከተባለ እኛም በአቅማችን ርህራሄ የሚል ስሜት ጎልቶ ሊታይብን ይገባል። ከዚህ እየራቅን ከሄድን ያው የአላህ ቁጣ ነው የሚመጣው ማለት ነው። አራሂሙነ የርሐሙሁም الرحمن ነው የተባለው። ረሐሙ መን ፊል አርድ የርሐምኩም መን ፊስ ሰማ። ይሄንን እያወቅንና እየቀራን ግን ጨካኞችና አውሬዎች ከሆን ማንበቡ ብቻ እንደማይጠቅም ነው። ስለዚህ አሰማሃቱ ፊል በይዕ ወሽራ በማንኛውም ሙዓመላ እንግዲህ በስራ መስክም ስንሰማራ ሰማሃ ይኖራል። ሰማሃ ያው ረህማ ጋር የተያያዘ ነገር ነውና ማለት ነው። መፈቃቀድ ወይም መተሳሰብ የሚባለው ነገር ለኔ ለኔ ብቻ ሳይሆን ላንተም ለኔም የሚልና እንዳውም እኔ ይቅርብኝ ላንተ የሚል ስሜት ሲኖረው ነው ሙስሊም ትክክለኛ ሙስሊም ሊሆን የሚችለውና በበይዕና በሽራ በቲጃራ ዓለም መመቀኛኘትና መወዳደር ያለ ነው። ግን ሙስሊም ገደብ አልፎ አይሄድም ማለት ነው። ነፍስያው እንኳን ያው የራሱን ጥቅም ለማስቀደም ብትገፋፋው አኽራው እንዳይናጋበት ደግሞ ያኛውንም ሂሳብ አድርጎ በሚዛን ነው የሚሄደው እንጂ እንደምነተቢሶቹ ዝም ብሎ እንደፈለገ እንደማይሄድ ለማሳየት አሰማሃቱ ፊል በይዕ ወሽራ ብሎ ይጀምራል የዛሬው ደርስ ማለት ነው። በግብይት ዓለም ብዙ ጊዜ ውድድር አለ። በዛ ሁኔታ እኔ ጥቅም ላገኘ ራሱ ጉዳይ የምትልም ከሆነ ይሄ ሸሪዓት الاسلامን ተንፊዝ እንዳላደረክ ስለማሳየት ነው። تفضل.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. السماحة في البيع والشراء وتحريم ما فيه ضرر أو غبن أو غش. فمن رحمة الله تبارك وتعالى بعباده أن شرع لهم البيع الذي هم في أشد الحاجة إليه، بقوله تعالى: وأحل الله البيع، الآية. وتحدو الرحمة في البيع والشراء من وجهين: الأولى رحمته بالتجار وخوفه عليهم من عذاب الله تبارك وتعالى إذا هم غشوا، والثاني رحمته بالفقراء وحمايته لهم من جشع التجار وغشهم وطمعهم. واحد، فمن رحمته بهم أن أباح لهم البيع والشراء في كل ما فيه، وأباح لهم الخيار وهو الرجوع عن البيع في مواضع متعددة. ثانيا، ومن رحمته أن طلب منهم السماحة في البيع والشراء، فقال رسول الله صلى الله عليه وسلم: رحم الله رجلا سمحا إذا باع وإذا اشترى وإذا اكترى. ثالثا، ومن البيع والشراء في كل ما فيه ضرر أو غبن أو غش، حيث تبعدهم تلك المعاملات عن نوال رحمة الله تعالى. فمن بعد ما حرم عليهم جملة من البيوع كالنجش وبيع الحاضر للبادي لما يقع فيه من الغرر. فقال صلى الله عليه وسلم: بان للبيع ولا يبع بعضكم على بيع بعض، ولا تناجشوا، ولا يبع حاضر لباد، ولا تصر الإبل والغنم، فمن ابتاعها بعد ذلك فهو بخير النظرين بعد أن يحلبها، فإن رضيها أمسكها، وإن سخطها ردها وصاعا من تمر. وحرم عليهم الخديعة، فقال صلى الله عليه وسلم: الخديعة في النار، ومن عمل عملا ليس عليه أمرنا فهو رد. ومن عمل عملا ليس عليه أمرنا فهو رد. وأرشد الذي يخدع في البيع بإرشادات، فقد جاءه رجل وذكر له أنه يخدع في البيوع، فقال له صلى الله عليه وسلم: إذا بايعت فقل لا خلابة، أي لا خديعة. وحرم الغش، فقد مر رسول الله صلى الله عليه وسلم يوما على صبرة طعام، فأدخل يده فيها فنالت أصابعه بللا، فقال: ما هذا يا صاحب الطعام؟ قال: أصابته السماء يا رسول الله. قال: أفلا جعلته فوق الطعام كي يراه الناس؟ من غش فليس مني. الحث على إنذار المعسر. وحثت الشريعة على الصبر على المعسر والقبول بما جاء به، وإن حصل بذلك نقص على صاحب الحق من جهة، إلا أن فيه كل الرحمة والشفقة من جهة أخرى، حيث جعل الله تبارك وتعالى هذا الفعل سببا للتنفيس عنه من كرب يوم القيامة، وهي غم يأخذ بالنفس من شدة هوله بالنفس من شدة هوله، جزاء ما نفس عن هذا العبد المعسر في الدنيا.
نفس بالنفس
وفي ذلك أخبر النبي محمد عليه الصلاة والسلام فقال: تلقت الملائكة روح رجل ممن كان قبلكم، فقالوا: أعملت من الخير شيئا؟
عملت.
أعملت من الخير شيئا؟ قال: كنت آمر فتياني أن ينظروا ويتجاوزوا عن الموسر. قال: فتجاوزوا عنه. وفي لفظ: كنت أيسر على الموسر وأتجاوز عن المعسر. وروى أبو هريرة عن النبي محمد صلى الله عليه وسلم: أنظر معسرا أو وضع له أظله الله يوم القيامة تحت ظل عرشه يوم لا ظل إلا ظله. والشريعة الإسلامية لا تحث على إنذار المعسر فقط، كما في قوله تعالى: وإن كان ذو عسرة فنظرة إلى ميسرة، الآية. بل إن الله يحبب إلى صاحب الدين التصدق بدينه على المدين، وأخبر أن في ذلك خير لنفسه كما هو خير للمدين وخير للجماعة كلها ولحياتها المتكافلة. فأكمل الآية بقوله: وأن تصدقوا خير لكم إن كنتم تعلمون. على أن النصوص الأخرى في الشريعة الإسلامية جعلت لهذا المدين المعسر حظا من مصارف الزكاة ليؤدي دينه وييسر حياته، فقال تعالى: إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين، الآية. والغارمين هم أصحاب الديون الذين لم ينفقوا ديونهم على شهواتهم وعلى لذائذهم الزائدة، إنما أنفقوها في ضرورياتهم وحاجاتهم من الطيب النظيف، ثم قعدت بهم ظروف الحياة عن سدادها. وتتناغم آيات القرآن الكريم مع ما ذكرناه آنفا من أحاديث النبي محمد صلى الله عليه وسلم التي تدل على تنفيس الله يوم القيامة على من نفس على عباده، فيجيء التعقيب العميق الإيحاء الذي ترجف منه النفس المؤمنة وتتمنى لو أنها نزلت عن الدين كله لتمضي ناجية من الله يوم الحساب، حين تستكمل الآيات بقوله تعالى: واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. نموذج من رحمة صحابة النبي محمد صلى الله عليه وسلم في إنظار المعسر. وتسري تعاليم القرآن الكريم وأحاديث النبي محمد صلى الله عليه وسلم التي تحث على الرحمة بالضعفاء في نفوس الجيل الفريد من صحابة النبي محمد صلى الله عليه وسلم ورضي الله عنهم، فيتمثلونها واقعا معاشا في حياتهم يرجون به ثواب الله والدار الآخرة. فعن عبادة بن الصامت قال: خرجت أنا وأبي نطلب العلم في هذا الحي من الأنصار، فكان أول من لقينا أبا اليسر صاحبا لرسول الله صلى الله عليه وسلم، فقال له أبي: يا عم، إني أرى في وجهك سفعة من غضب. قال: أجل، كان لي على فلان بن فلان مال، فأتيت أهله فسلمت فقلت: أثمه؟ قالوا: لا. فخرج علي ابن له جفر أي صغير، فقلت له: أين أبوك؟ قال: سمع صوتك فدخل أريكة أمي. فقلت: اخرج إلي فقد علمت أين أنت. فخرج فقلت: ما حملك على أن اختبأت مني؟
قال: أنا والله أحدثك ثم لا أكذبك، خشيت والله أن أحدثك فأكذبك، وأن أعدك فأخلفك، وكنت صاحب رسول الله صلى الله عليه وسلم وأنا والله معسر. قال: قلت آه الله. قال: الله. قلت آه الله. قال: الله. قلت آه الله. قال: الله. أي استحلفه ثلاثة. قال: فأتى بصحيفته، أي التي كتب فيها الدين، فمحاها بيده، فقال: إن وجدت قضاء فأقضني، وإلا أنت في حل. فأشهد بصر عيني هاتين، ووضع إصبعيه على عينيه، وسمع أذني هاتين، ووعاه قلبي هذا، وأشار إلى مناط قلبه، أني سمعت رسول الله صلى الله عليه وسلم وهو يقول: من أنظر معسرا أو وضع عنه أظله الله في ظله.
طيب، بسم الله الرحمن الرحيم. السماحة في البيع والشراء وتحريم ما فيه ضرر أو غبن أو غش. شريعة الإسلام ሙዓመላው በየአይነቱ ያው በርህራሄና በመተዛዘን የተመሰረተ መሆኑን ለማሳየት በበይዕና በሽራእ መስክም የዚሁ አይነት ነገር እንዳለ ይጠቅስልናል ማለት ነው። ፊል በይዕ ወሽራ ሰው በገበያ እንግዲህ ለመግዛትና ለመሸጥ በሚንቀሳቀስበት ጊዜ ውድድር ነው። ያው የነቃና እንትን ያለ ያተርፋል፣ ፈዘዝ ያለ ይመነተፋልና የዛ ላይ እንኳን ሳይቀር ሸሪዓተል ኢስላም ሰዎች ብልጣብልጥ የሆኑ ሌሎቹን እንዲያታልሉ አይፈቅድምና አይወድም ማለት ነው። መተዛዘን ነው። እነመል ሙእሚኑነ ኢኽዋ ባለው መሰረት ለራሱ የወደደው ለሌላ መውደድ አለበት። ስለዚህ የራሱንም ሀቅ ጠብቆ ሌሎችንም ሳይጎዳ ነው መገበያየት ያለበት እንጂ እንዲሁ ዝም ብዬ ተሰጦና ችሎታ አለኝ ብሎ ሰውን ቢያምታታ ይሄ ትክክለኛ አንዳላ አይደለ ያሳየን ነው ማለት ነው። አሰማሃቱ ማለት ገራገርነት ማለት ነው። ብሻው ብሻው ብሎ ማለፍ፣ እኔ ማግኘት አለብኝ እያተረፈም ትንሽ ትርፍ የማይበቃው አለ። ዝም ብሎ የገራገር ሰው ካገኘ ይገፋዋል ማለት ነው። እየማለ እያምታታ እየዋሸ የማይረባውን እቃ ምርጥ እቃ እያስመሰለ ማግበስበሱን ብዙ ሰዎች እንግዲህ የሚያረጉት ነው ማለት ነው። ሙስሊም ግን እንደዛ አያደርግም። ይገበያያል። ሲገበያይ ጊዜያዊና ግላዊ ጥቅምን ብቻ ሳይሆን ማየት ያለበት ሌላውንም እንዳልጎዳው እያለ እንደገና ደግሞ ዛሬ የዱንያዬን ጥቅም ሳበዛ አኺራዬ ይጎልብኛል እያለ ሂሳብ አድርጎ ነው የሚሰራው ማለት ነው። እና በበይዕና በሽራእ ዙሪያ ገራገርነትን ያዛል ያስተምራል ማለት ነው። ወሽራ ወተህሪም ማ ፊህ ضرر በግብይት ስራ ሂደት ውስጥ ሌሎችን የሚጎዳን ነገር መስራትን እርም ያደርጋል ሸሪዓት الاسلام። አው ገብን ወይም ሌላን የሚሸነግልና አው ገሽ የሚያታልል ስራን ሁሉ ያወግዛል። فمن رحمة الله تبارك وتعالى አላህ Subhanahu Wa Ta'ala ለባሮቹ ከለገሰው ጸጋ የሚጠቀሰው ቢዒባዲሂ አንሸረዐ ለሁም البيع በይዕ የሚባለውን ነገር የገበያን ስራ ፈቅዶላቸዋል ማለት ነው። የገበያ ስራ ሁሉ ጊዜ ለሰው ልጅ አስፈላጊ ነው። ተግብርና ስራ ቀጥሎ የሚመጣው እሱ ነው። ሰዎች መኖር የሚችሉት ከመሬት ጋራ በሚያረጉት ግንኙነትና እንደገና እርስ በርሳቸው በሚለዋወጥ ግብይት ነው። የገበያ ስራ ሐራም ነው ቢባል ኑሮ ሰዎች ሊኖሩ አይችሉም ማለት ነው። ስለዚህ ሁል ጊዜ በተፈጥሮ የሰው ልጅ አስፈላጊ የሆነውን ነገር ጌታ አይከለክልም። ግን ያ ነገር አቅጣጫ ስቶ እንዳይሄድና እንዳይበዳደሉ ደግሞ ስርዓት ይዘረጋላቸዋል፣ ሐራምና ሐላል እያለ ማለት ነው። እና የገበያ ስራ የተፈቀደና የተወደደም ነው። الذي هم في أشد الحاجة إليه የገበያ ስራ ሰዎች በጣም ያስፈልጋቸዋል፣ ታልሸጡ ታልገዙ መኖር አይችሉምና ማለት ነው። ምክንያቱም ሰው የሚፈልገውና የሚወደውን ነገር ለማግኘት ሄደህ ዝም ብለህ ስጠኝ በነፃ ብትለው የሚሰጥህ ሰው የለም ማለት ነው። ግን እሱ ደግሞ የሚፈልገውን ገንዘብ ከሰጠኸው እሱም ሀጃ አለውና እሱም ያችን ገንዘብ ለማግኘት አንተም ያችን እቃ ለማግኘት ትስማማላችሁ ማለት ነው። ይሄ ነገር ከሌለ ግን የምትመኘውን ሁሉ ለማግኘት አትችልም ማለት ነው። ወይም በህገ ወጥ መንገድ መቀማት፣ ማታለል፣ መስረቅ ነው የሚመጣው ማለት ነው። በይዕ ካለ ግን ህጋዊ መንገድ አለ። የምፈልገውን እቃ ሄደህ ያው ተሚሸጠው ሰው ትገዛለህ በቀላሉ፣ እሱም ዋጋ ያገኛል፣ አንተም እቃ ታገኛለህ ማለት ነው። እና ይሄንን እንግዲህ በግልጽ ቋንቋ ኺላፍ ጭቅጭቅ እንዳይመጣ አላህ እንደ ወአሐለ አላሁ አልበይዓ በሚል አስቀምጦታል ማለት ነው። የገበያን ስራ አላህ ፈቅዷል ካለ በኋላ ወሐረመ ሪባ ይላል። የወለድና የሪባን ስራ ግን አጥብቆ ከልክሎታል። ለምን? ይሄኛው የገበያ ስራ ሁለቱንም ሻጩንም ገዢውንም ስለሚጠቅም ነው። ያኛው ደግሞ አንዱን ጠቅሞ ሌላውን ስለሚበድል ሪባን ከለከለ ማለት ነው። ወታዱ الرحمة في البيع والشراء من وجهين። እና እንግዲህ በግብይት ስራ በሽያጭና በግዢ ላይ ረህማ ማድረግ አለባችሁ የሚለው ትእዛዝ ሁለት አቅጣጫን ይይዛል ይላል። ከሁለቱ አቅጣጫ አልኡላ የመጀመሪያው ረህመቱ ቢቱጃር፣ አላህ Subhanahu Wa Ta'ala ነጋዴዎች ለጊዜያዊ ጥቅም ብለው አደጋ ላይ እንዳይወድቁ ከማዘን የተነሳ መመሪያ ያስቀምጥላቸዋል ማለት ነው። እና ለነጋዴዎቹ ከማሰቡ የተነሳ ወኸውፊ አለይሂም من عذاب الله ጊዜያዊ ጥቅምን ሲያሳድዱ አላህ ቅጣት ላይ እንዳይወድቁ በመፍራትና በማዘን ተባረከ ወተዓላ ኢዛሁም ገሹ በገበያ ስራቸው ሰዎችን ታታለሉ፣ ዛሬ ለጊዜው እንኳን ጥቅም አገኘን ቢሉ ነገ ችግር እንደሚያስከትልባቸው ስለሚያቅ ቁዩድ አድርጎ ነው የፈቀደው ማለት ነው። ገበያ ስትገበዩ ይሄን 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 አይነት ስራ እንዲያሰሩ በማለት ማስጠንቀቂያ ጋር ነው የፈቀደው። ወሳኒ ረህመቱ ቢልፉቀራ፣ ሁለተኛ ደግሞ ድሆችንና ችግረኞችን ርህራሄ ያደርግላቸዋል። ወሂማየቱ ለሁም ሚን ጀሽዕ ቱጃር እና ከነጋዴዎች ስግብግብነት ይጠብቃቸዋል። እንግዲህ አንድ ሰው የሚወደውን እቃ ችግር ያስገድደውና ለመሸጥ ያቀርባል ማለት ነው። ያኔ እንደቸገረው ሲያውቁ ነጋዴዎች ደግሞ ይጫኑታል ማለት ነው። እና ይከራከሩታል፣ የተለያዩ ነገር ያዋክቡታል። ያ ሰው እንግዲህ አማራጭ ስለሌለው በተጫኑት ቁጥር እየወረደና እየተጎዳ ነው የሚሄደው ማለት ነው። እንደዛ እንዳያረጉት ሰምህ አድርጉ ብሎ ያዛል ማለት ነው። ይሄ ሰው ቸግሮታልና ያው መሸጡ አይቀርም እያላችሁ ልታስጨንቁት አይገባም፣ እንዲያውም ልትረዱት ነው የሚገባው በማለት ይሄ መመሪያ ጋር ነው የሚፈቅድላቸው ማለት ነው። ወገሽህም ወጠመዒህም፣ ሰዎች እንግዲህ አንድ ነገር ለማግኘት ጉጉት በሚሰማቸው ጊዜ ያ ሰው ደግሞ በተለይ ቸግሮታል መሸጡ አይቀርም ማለትን ሲያውቁ የበለጠ ያዋክቡታልና ያስጨንቁታል ማለት ነው። እንደዛ እንዳያደርጉም ሚዛን አድርጎ ነው የሚፈቅድላቸው ይላል። فمن رحمته بهم أن أباح لهم البيع والشراء። መጀመሪያ የግብይት ስራ ለሁሉም ሰው አስፈላጊና ጠቃሚ መሆኑን ስለሚያቅ ገዥም እንዲገዛ ሻጭም እንዲሸጥ ፈቅዶላቸዋል በሸሪዓት الاسلام ማለት ነው። في كل ما فيه نفع لهم መሸጥና መግዛት ደግሞ የሚፈቀደው ለሁሉም የሚጠቅም በሆነ ስርዓት ላይ ነው ማለት ነው። እንደገና ደግሞ በሸሪዓ የሚጎዱ ነገሮችን መሸጥም አይፈቀድም። የሚጎዳ ነገር ከሸጠ ራሱን ጠቅሞ ሌላን ለመጉዳት ከሆነ ደባ ስለሚሆን ያ ሳይሆን መጀመሪያ የሚሸጠውና የሚለወጠው ነገር ጥቅም ያመጣ መሆኑ መረጋገጥ አለበት ማለት ነው። ወአባሃ ለሁም الخيار እንደገና ደግሞ ሲገበያዩ ኺያርንም ፈቅዶላቸዋል። ኺያር ማለት የማስተዋያ ጊዜ ማግኘትና ወይም ሐሳብ መለወጥ መብት መስጠት ማለት ነው። እና ኺያራት ብዙ ናቸው በሸሪዓት الاسلام በፊቅህ ኪታቦች ይዘረዝራሉ። ኺያር አልመጅሊስ የሚባል አለ፣ ኺያር الشرط የሚባል አለ፣ ኺያር አልገራር የሚባል አለ። ማአት ናቸው። እና እነዚህን ኺያራቶች መሸረዑ ለምንድነው? ሰዎች ያላግባብ እንዳይጎዱ ለመጠበቅ ሲል ነው ማለት ነው። አንዳንድ ጊዜ እንግዲህ ሰዎች አንድ ዕቃ ዛሂሩን ስታየው ጥሩ ይመስልህና በጉጉት ቶሎ ፈጥነህ ትገዛዋለህ። ትንሽ ቆይተህ ስታስብ ግን ያ ዕቃ አንድ ችግር ያለው መሆኑን ታውቃለህ። ስለዚህ ያ እንዲያታለለ ካወቅህ ሄደህ መልስልኝ ማለት ትችላለህ ማለት ነው። አልመልስም ቢል ፍርድ ቤት ሄደህ መክሰስ ትችላለህ፣ ሸሪዓ ይፈርድልሃል ማለት ነው። እንጂ ዝም ብሎ ሰው የእድልህን አንዴ ገዝተኸኛል ዞር በል የሚባልበት ምክንያት የለም። ሁለቱም የሚጠቀሙ ያልተታለሉ መሆን መረጋገጥ አለበት ማለት ነው። ገዡም እንደዛው ሻጩም እንደዛው። هو الرجوع عن البيع في مواضع متعددة ሰዎች የግብይት ስራ ተተዋዋሉ በኋላ የሚያስቡበት ጊዜ ይሰጣቸዋል ማለት ነው። መጀመሪያውኑ ያው ይሄን እቃ ገዝቻለሁ አለ በችኳሎ፣ ስም ሽጬልሃለሁ አለ። እዛው መጅሊሱ ላይ ያላችሁ ሳትለያዩ የመመለስ ፍላጎት አይብ እንኳን ባይኖረው የመመለስ ፍላጎት ከተሰማህ መልስልኝ ማለት ትችላለህ። ሻጩም ገዡም ማለት ነው። እኔ ይሄን ነገር ሳላስብ ነው እባክህ በችኳሎ እንትን ያልኩት መልስልኝ ነድም ያለሁኝ ካለ አልመልስም ማለት አይችልም። ኺያር አልመጅሊስ የሚባለው እዚሁ እስካለን ድረስ መመለስ ግዴታ ይሆናል። አንደኛው መመለስን ተጠየቀ ማለት ነው። ከተለያዩ በኋላ ግን ከሄዱ በኋላ ፈቃደኛ ከሆንክ ከተባበርከው ትመልስለታለህ። ማስገደድ ግን አይችልም ማለት ነው። ለምን የሚበቃ ጊዜ ተሰጥቶታል። መጀመሪያ ገዝቷል፣ ተስማምቷል፣ አይቷል። ከዛ እስከምትለያዩ ድረስ አቋሙን አልቀየረም፣ አጽድቆታል ማለት ነው። ከዛ በኋላ ቆይቶ ግን ያ የትናንትናውን እቃ እኮ ዝም ብዬ ነውና እኔ ነድም ያለሁኝ ቢል አይ ደስ ካላለ ችግር የለም ብለህ ከተስማማ ጀዛከላህ አጅር ታገኛለህ። አይ እኔማ እንግዲህ ጊዜ ሰጥቼ ነበር፣ አብረን ቆይተናል፣ ሐሳብ አልቀየርክም፣ አሁን ግን እኔ ፈቃደኛ አይደለሁም ታልክ ግን አትገደድም። ለምን ይሄ ከሆነ ክፍት ነው፣ ማሰሪያ የሌለው በየቀኑ እየመጣ በሳምንቱም በወሩም መልስልኝ ሊልህ ነው ማለት ነው። ስለዚህ የሁሉንም ሚዛን ነው የሚጠብቀው። እና ፊ መዋዲያ ሙተአዲዳ ማለት የኺያር አይነቶች ብዙ ናቸው። በሁሉም አቅጣጫ አንድ ሰው ስርዓቱን ጠብቆ ኺያር አደርጋለሁኝ ካለ ተቀባይነት ይኖረዋል። ኺያር አልመጅሊስም ቢሆን ኺያር አልዓይብም ቢሆን እንዲሁም ደግሞ ኺያር አልግሽም ቢሆን በተለያየ መልኩ ሰው በአግባቡ በጠየቀ ቁጥር በሪዷ ላይ ነውና የሚመሰረተው በይዕ የሚባለው ነገር አንደኛው ቅር እያለው ሌላው ዝም ብሎ ሊጫነው አይገባም ማለት ነው። ይሄ እንግዲህ አንዴ ሽጠሃል ካሁን በኋላ አንዴ አታገኛትም የምትል ከሆንክ አንተ የራስህን ጥቅም አስቀድመህ እሱን ኪሳራ ላይ ጣልከው ማለት ነው። ይሄን አይፈቅድምና አይወድም ሸሪዓት الاسلام። ወንድምህ ነውና እሱም ደስ ብሎት አንተም ደስ ብለህ እንዲከር እንጂ አንዱ አታሎ አንዱ ተታሎ መሄድ አይፈቀድም ማለት ነው። ثانيا من رحمته ان طلب منهم السماحه في البيع والشراء እንደገና ሲሸጡና ሲገዙ ደግሞ ገራገርነትን እንዲያሳዩ ይፈልግባቸዋል ማለት ነው። አንዳንድ ሰው ትንሽ ነገር ካተረፈ ለሰው አዛኝ ይሆናል እና የሚሸጠውን እቃ አንድ 10 ብር ገዝቶ ከሆነ 11 ካገኘ በትንሽ ትርፍ ይሸጣል ማለት ነው። ለምን ሌሎቹ የሚጠቀሙ ስለሚል ማለት ነው። አንዳንዱ ደግሞ እጥፍ ማትረፍ ይፈልጋል ማለት ነው። በ10 የገዛውን 20 ካልሆነ አይሸጥልህም። ምሎም ተገዝቶም አጭበርብሮም አታሎም አምታቶ በገነን እቃ በጣም ሰቅሎ ይሸጥልሃል ማለት ነው። ይሄ ራስ ወዳድነት ነው። አንተ ብዙ ማትረፍ ስትፈልግ ሌላውን ደግሞ እየተበዘበዘ መሆኑን መርሳት የለብህም ማለት ነው። እና ሰማሃ ማለት ገራገርነት፣ አንተም ትንሽ ነገር ካገኘ እሱም ደግሞ እንዳይጎዳ የሚል እሳቤ ሊኖርህ ይገባል ማለት ነው። ስትሸጥም ስትገዛም ማለት ነው። አንዳንዱ ደግሞ ሲሸጥ እንደዚሁ በጣም ይጫነዋል። ክርክር በቀላሉ አይበቃውም። ትቀንስለታለህ፣ አሁንም ቀንስ፣ ትቀንሳለህ፣ አሁንም ቀንስ፣ መጨረሻ በነፃ ስጠኝ ሊል ይቃጣዋል ማለት ነው። ያም ልክ አይደለም፣ ራስ ወዳድነት ነውና ማለት ነው። ይሄኛውም ገበያ እስከሆነ ድረስ ሊያተርፍ ነው ሰው የሚነግደው። ሳያተርፍ ዝም ብለህ ስጠኝ አይባልም። ሲያተርፍ ደግሞ በጣም ያኛውን የሚጎዳ ትርፍ ማግበስበስም የለበትም። ይሄን ሚዛን ጠብቆ ነው የሚሰራው ማለት ነው። فقال رسول الله صلى الله عليه وسلم رحم الله رجلا سمحا አሉ። ኢዛ ባዕ ገራገር የሆነን ሰው አላህ ይዘንለት። በሚሸጥ ጊዜ ብዙ ትርፍ አይፈልግም፣ ወገኖችን ላለመጉዳት በትንሽ ጥቅም ይሸጥላቸዋል በቀላሉ ማለት ነው። ወኢዛ እሽተራ ሲገዛም ደግሞ ሰዎችን አይጫንም፣ በጣም አይከራከርም ማለት ነው። እያወቀ ያው ትርፍ ማግኘት አለበት ይልና ሲታወቀው አትርፎ ይገዛዋል። ወኢዛ እክተራ ሲከራይም እንደዛው የሚከራየውም የሚያከራየውም ሳይጎዳ በመጠኑ ተመጣጣኝ በሆነ መልኩ ይገዛል፣ ተመጣጣኝ በሆኑ መልኩ ይሸጣል። እንደዚህ የሚያረጉን ሰዎች አላህ ይዘንላቸው አሉ ረሱል አለይሂ ሰላቱ ወሰለም። ስለዚህ አንተ በዋጋ እንኳን ብዙ ጥቅም ባታገኝ የነብዩን ዱዓ ታተርፋለህ ማለት ነው። አላህ ይዘንልህ ብለው የአላህ ረሱል ዱዓ ማድረግ ያውም በገይብ ይሄ ቀላል ነገር አይደለምና ይችን እሳቤ አድርገህ ብዙ ትርፍ ተማገኘት ይልቁንስ በትንሽ ትርፍ ወገንህን ጠቅመህ የነብዩን ዱዓ ብታተርፍ ይመረጣል ማለት ነው። ወላሁ አለም። በተራፊው እንደገና እንመለሳለን። መልካም፣ እንደገና ተመልሰን መጥተናል። እንግዲህ ሙስሊም በማንኛውም መልኩ ራስ ወዳድና ስግብግብ መሆን የለበትም። አዛኝና ሩህሩህ ገራገር መሆን ነው የሚጠበቅበት የሚለው ላይ ነውና የቆምነው። ከዛው እንቀጥላለን። ومن رحمته أن طلب منهم السماحة في البيع والشراء። እና እንግዲህ አላህ Subhanahu Wa Ta'ala በይዕን በሚፈቅድ ጊዜ በበይዕ ሰዎችን እንዳንጎዳ በሽራእም ሰዎችን እንዳንበዘብዝ መመሪያ አስቀምጦ ነው እንጂ ዝም ብሎ አይደለም ማለት ነው። ይሄንን በማስመልከት ለማግባባት ረሱል አለይሂ ሰላቱ ወሰላም አንድ ሰው ሲሸጥና ሲገዛ ገራገር ሆኖ በሌሎቹ ላይ በቃ ጫና የማያደርግ ከሆነ በዛ ፈንታ አላህ ርህራሄውን ይችረው ብለው ዱዓ አድርገዋል ማለት ነው። ሲገዛም ሲሸጥም ሲከራይም ሲያከራይም ገር መሆን አለበት። ያ ከሆነ ለጊዜው ብዙ ጥቅም እንኳን ባያገኝ በሌላ መልኩ የአላህን ሪዷና የረሱልን ዱዓ ያገኛል ማለት ነው። ثالثا ومن رحمته أن حرم عليهم البيع والشراء في كل ما فيه ضرر። አሁንም አላህ Subhanahu Wa Ta'ala በዚህ በግብይት ስራ አካባቢ ላይ አዛኝ ከመሆኑ የተነሳ ሰዎች ለጊዜያዊ ጥቅም ብለው የሚጎዳቸው ነገር ላይ እንዳይወድቁ የሚሸጡትና የሚገዙት ነገር ጉዳት ያለው መሆኑ ተታወቀ ይከለክለዋል፣ ሐራም ያደርገዋል ማለት ነው። ዝም ብሎ ሁሉ ነገር ይሸጣል አይባልም። ሙስሊም የሆነ ሰው በሸሪዓ የሚፈቀድና የማይፈቀደውን ነገር ለይቶ ነው መገብየት ያለበት ማለት ነው። መን ለም يتفقه في ديننا فلا يدخل في سوقنا አሉ ይባላል ዑመር ኢብኑ አልኸጣብ። በሸሪዓተ الاسلام ህጉንና ስርዓቱን ያላወቀ ሰው ገበያችን ውስጥ ገብቶ እንዳያንቦጫርቅ መጀመሪያ ተማሩ ይሉ ነበር ማለት ነው። የዛሬ ላይ አድርገውና ዛሬ ግን ሰዎች ያው ተማሩ የተባሉትም ተንኮል ነው ተምረው የሚመጡ ሰውን እንዴት እንደሚያታልሉ እንደሚሞጠልፉ እንጂ አዳላና ፍትህን አውቀው አይደለም ገበያ የሚገቡት ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ማንኛውንም ነገር ሲያስቀምጥ ማንም ሰው እንዳይጎዳ ሁሉም ሰው በተቻለ መጠን እንዲጠቀም እንጂ ብልጣብልጦች ሁሉ እያተረፉ ሌሎች ገራገሮች እንዲበሉ አይወድም ማለት ነው። في كل ما فيه ضرر ضرر ያለበት ነገር መጀመሪያውንም ለበይዕና ለሽራ አይቀርብም። አው غبن ወይም ደግሞ ባሰራሩ ማታለል አው غش መሸንገል ያለበትን ነገር የዛ አይነት ስራ እንድትሰራ አይፈቅድልህም ማለት ነው። حيث تبعدهم تلك المعاملات እነዚህ ተንኮል ያለባቸው የግብይት አሰራሮች ሰዎች ለጊዜው ጥቅም አገኘን እንኳን ቢሉ በሌላ በኩል ሳያውቁት አነዋሊ ረህመቲላሂ ተዓላ የአላህ ረህመትን ከማግኘት ያርቃቸዋል። የዚህ አይነት አሰራር ሐራምን ነገር ሐላል አስመስለህ ብትሸጥ ወይም ደግሞ የተበላሸን ነገር ትክክለኛ ነው ብለህ ብትሸጥ ወይም ደግሞ ሰውየው የማያውቅ መሆኑን አውቀህ የማይረባውን ነገር ጥሩ ነው ብለህ ብትሸጥለት ለጊዜው ጥቅም ያገኘው ቢመስልህም ራስህንም እየጎዳህ ነው። ለምን በዛ አንፃር የአላህን ቅጣት ወደ ራስህ እያመጣህ ነውና ማለት ነው። فمن بعد ما حرمه عليهم በዚህ በግብይት ዙሪያ አላህ ተከለከላቸው የአሰራር አይነቶች አንዳንዶቹን ለናሙና ለመጥቀስ ያህል ካስፈለገ የሚከተሉትን እንጠቅሳለን ይላል። حرم عليهم جملة من البيوع ተግብይት ስራ በጃሂልያ ጊዜ ሰዎች ከሚሻሻጡባቸው ዘይቤዎች የተወሰኑትን አላህ ከልክሏል ማለት ነው። ነብዩም አለይሂ ሰላቱ ወሰላም በተለያዩ ሐዲሶች የከለከሏቸው የግብይት ስራዎች አሉ ማለት ነው። ለምሳሌ ነጅሽ የሚባለውን ነገር ከልክለዋል። ሌላን ሰው ማስበላት ማለት ነው፣ ወይም ማስመንተፍ ይባላል። ነጅሽ የተንኮለኞች አሰራር። ሰዎች እንግዲህ ገበያ ይሄዳሉ የሆነ እቃ ሊገዙ ማለት ነው። በሚገዙ ጊዜ ያንን እቃ ሰዎች ለማዋደድ ተንኮለኞች ይመሳጠራሉ ማለት ነው። እኔ ገዥ ሁኜ መጣሁ፣ የዋህ ነኝ። አንተ አንድ እቃ ለሽያጭ አቅርበሃል፣ ጓደኛህን ደግሞ እንዲያግባባና እንዲቆሰቁስ ቀጥረኸዋል ማለት ነው። እና እኔ መኪናህን ታቀርባለህ ለገበያ፣ እቺ መኪና በጣም ምርጥ ናት፣ ውስጥም አንድ ምንከን የለባት፣ ወላሂ እንዳያመልጣችሁ ያበላሽ ምናምን እያልክ ታዋክባለህ ማለት ነው። እንደዛ ሲል ሌላው እንግዲህ ተጎን ተወዲያ ይመጣል። መጀመሪያ ተመሳጥረዋል። ይሄን መኪና እኔ የምሸጠው ይሄን ያህል ነው አንተ አግባብተህልኝ ተወዳድረህ ተሆነ ይሄን ያህል ይታሰብልሃል ተብሏል ማለት ነው። ወይም ወንድምህ ነው፣ ገበያ እንትን ባይፈልግም ጓደኛህ ነው፣ አንተ ሊረዳ ይፈልጋል፣ ራሱን ጀሃነም እያስገባ ማለት ነው። ስለዚህ ይሄን በምን ያህል በሚባልበት ጊዜ እኔ ይሄን ያህል እገዛለሁ ይላል ማለት ነው። መግዛት ፍላጎት የለውም። እዚህ ላይ ነጅሽ የሚባለው ሁለት መልክ ስላለው ተጠንቀቁ እንዳትሳሳቱ ማለት ነው። አንዳንዶቹ ሳያውቁ ነጅሽ የሚባለውን ነገር ለሙዛየዳም አድርገው ይፈስሩታል። ሙዛየዳ አልተከለከለም በሸሪዓ። ነጅሽና ሙዛየዳ የተለያዩ ናቸው ማለት ነው። ሙዛየዳ ማለት ነፃ ጨረታ የሚባለው ይፈቀዳል በሸሪዓ ማለት ነው። ግን ይሄኛው ነጅሽ የሚባለው ከሱ የሚለየው የውሸት ገዥ ነው፣ የውሸት ተወዳዳሪ ሆኖ ነው የሚመጣው። ያኛው ግን ከልቡ ነው። እዚህ ላይ በደንብ እንድትረዱ ያስፈልጋል ማለት ነው። እና ይችን ዕቃ እሸጣለሁኝ አልኩኝ እኔ፣ አንተ የመግዛት ፍላጎት አለህ እና ለጨረታ አቅርቢያታለሁ ይችን ዕቃ፣ ማን ነው እንደ 10 ብር የሚሰጠኝ ስል እኔ 10 ብር አልክ አንተ፣ ሌላው 12 አለ፣ ሌላው 13 አለ። እነዚህ ሁሉም ይችን ዕቃ ማግኘት ፈልገው ነው የሚወዳደሩት። እነዚህ ከሆኑ ሷዲቆች ናቸው። በመጨረሻ ያሸነፈው ሰው ይወስዳል፣ ሌሎቹ ተወዳድረው ተሸንፈዋል፣ ችግር የለም ማለት ነው። መጀመሪያውንም ለጨረታ ብሎ ነው የሚቀርበው የጨረታ ዕቃ ማለት ነው። ዝም ብሎ አዲ ሽያጭ አይደለም። ለአንድ ሰው ብቻ ሳይሆን ያሸነፈ ይውሰድ ብለህ ነው የምታቀርበው ማለት ነው። ይሄ ይፈቀዳል፣ ምንም ችግር የለውም። ይሄኛው ነሽ የሚባለው ግን ቅድም እንዳልኳችሁ አንዱ ገዥ የዋሁ ብቻ ነው ገዢው፣ ሌሎቹ አጃቢዎች ናቸው። መግዛት ፍላጎት የላቸውም። እንኳን መግዛት ዝም ብለው መውሰድ አይፈልጉም፣ አይችሉም። ስለዚህ አውቀው ግን ሊያስበሉህ ያ የእቃው ባለቤትን ሊጠቅሙ ፈልገዋል፣ ወይ እሱ ጋር ተመሳጥረው ድርሻ ተደርጎላቸዋል፣ ወይ አንተን ስለሚጠሉ ሊያስበሉህ አንተን ለመበደል ብቻ ሊያዘርፉህ ይመጣሉ ማለት ነው። እንደዛ አይነቶቹ ናቸው ነጅሽ የተባለባቸው ማለት ነው። ምክንያቱም አንተን ማስመንተፍ ነው እንጂ የሚፈልገው እቃውን አይደለም የሚፈልገው ማለት ነው። አንተ ደግሞ ሊቀሙኝ ነው ሊያሸንፉኝ ነው ብለህ በደመ ነፍስ ዝም ብለህ የማይገባውን ሁሉ ዋጋ ወይ ደራ ውስጥ ትገባለህ። እንዴት እሱ ያሸንፈኛል ትልና ተወዳድረህ ኪስ ያለውን ሁሉ አራግፈህ አንዳንድ ጊዜም ተበድረህ ትጨምራለህ ማለት ነው። እነሱ ግን እየተሳሳቁ ይሄዳሉ ማለት ሰራንለት አይደል እያሉ ማለት ነው። የዛ አይነቱ ነው ነጅሽ የሚባለው ማለት ነው። ስለዚህ አንተ እንግዲህ በ10 ብር ሊገዛ የሚቻለውን እቃ አወባርተው ደራ ውስጥ አስገብተው በ30 በ40 በ50 ብር እንድትገዛ ያደርጉሃል ማለት ነው። ዞር ብሎ ያንን ተከፋፍለው ይሄዳሉ እነሱ የሻይ እያሉ ማለት ነው። አንተ ግን እዳ ለብሰህ ትመጣለህ። የዛ አይነቱ አሰራር ነው ነጅሽ የሚባለው ማለት ነው፣ ማስመንተፍ እንጂ ሙዛየዳ ነፃ ጨረታ ከሆነ እሱ ምንም ችግር የለውም ማለት ነው። ምክንያቱም ጨረታ የፈለገ ሰው ይወዳደራል፣ ጉልበት ያለ ያሸንፋል፣ የተሸነፈ ይሸነፋል። እነዛ የተሸነፉትም ደግሞ ያው አልተበሉም፣ ሙከራ ነው ያረጉት። ይሄኛውም የመጨረሻው ዋጋውን አግኝቷል፣ አሸንፏል፣ ምንም የተጎዳ ሰው የለም ማለት ነው። ያኛው ግን የተጎዳ ሰው አለ ማለት ነው፣ የማስበላቱ ሁኔታ ስለሆነ። ምክንያቱም መግዛት የሚፈልጉ ሰዎች ሳይሆኑ አንተን ማስበላት ፈልገው ነው የመጡትና ተወዳዳሪዎች አይደሉም፣ ተንኮለኞች ናቸው ማለት ነው። እሱ ነው የተከለከለው። እና ነጅ ወበይዕ الحاضر للباد እንደገና ከተሜው ለገጠሬው ተወካይ ሆኖ መሸጥ የለበትም የሚለውም እንደዚሁ ተንኮል አለበት ያስበላል ማለት ነው። ማለት የገጠር ሰዎች ምርታቸውን ይዘው ወደ ከተማ ይመጣሉ። ያ ይዘው የመጡትን ነገር ሲመጡ ከተማ ላይ የጠበቁት ዋጋ ያጡና ረክሶ ያገኙታል ማለት ነው። ረክሶ በሚያገኙት ጊዜ ምን ያደርጋሉ? ወይም ተመልሰው ጭነው ወደ ቤታቸው መሄድ ነው አማራጩ፣ ወይም ደግሞ በተገኘ ዋጋ መሸጥ ነው አይደል? ግን ይሄ ከተሜው በአጋጣሚ ወንድሙ እዚህ ከተማ ይኖራል ማለት ነው፣ ወይ አጎቱ ይኖራል። ይዤ የመጣሁት እኮ ነገር ረከሰብኝና ምን ላድርግ እባክህ ሲለው እኛ ቤት አስቀምጠው እኛ እንሸጥልሃለን ሳምንት ይወደዳል ይላል ማለት ነው። ተመልከት፣ እዛ ወስዶ ያስቀምጣል። እኔም እንደዛው እኛ ቤት አስቀምጠው ይለኛል ጓደኛዬ፣ አንተም ይልሃል። ይሄ ነገር እየሰፋ ሲሄድ ምንድነው የሚሆነው? የከተማው ሰው የእህል እጥረት ላይ ይወድቃል ማለት ነው። ሰዎች በተገኘ ዋጋ አይሸጡም። ሁሉም በዘመዱ በወዳጁ ቤት እያጨቀ እየከመረ ይሄዳል ማለት ነው። እና የከተሜ ሰው ደግሞ ብልጣ ብልጥናት ትርፍ ካልተገኘ ለሱ ብቻ ሳይሆን አንተም ተዛች መመንጠፍ ትፈልጋለህ ማለት ነው። ጎረቤት እየተቸገረ እኛ ቤት እንትን አለ ይሄን ያህል ትገዛ ከሆነ ይልሃል ማለት ነው።
ነፃ ገበያውን ከልክለሃል። እንግዲህ ያ ገበሬ አንተኛ ቤት አስቀምጥ ባትለው ኑሮ በተገኘው ዋጋ ሽጦ ይሄዳል፣ የከተማው ሰው ይጠቀማል ማለት ነው። አሁን ግን የከተማው ሰው ላይ ችግር እያመጣህ ነው። አንተ ግለሰቦችን እጠቅማለሁ ስትል ጎረቤቶች እዚህ የሚበሉት ሊያጡ ነው ማለት ነው። የዛ አይነት አሰራር ከተሜው ለእንትና ለገጠሩ ሰው ተወካይ ሆኖ መሸጥ የለበትም። ያው ገበያዬ ለሰጠው ነው የሚሰጠው፣ ገበያዬ የሚሰጠው እናት አትሰጥም እንደሚባለው እነሱ ከመሬት አላህ ሰጥቷቸው ነው አምርተው ነው ያመጡት። በተገኘው ዋጋ ሽጠው ቢሄዱ ምን ይጎዳቸዋል? ከተሜው ደግሞ ያችኑ ገበያ ጠብቆ ነው፣ ሌላ አማራጭ የለውም። ስለዚህ አንተኛ ቤት አኑረው እና ቤት እያልክ ሁሉም ሰው ቤት አንተ ዘመድ ቤት ካኖረ ገበያው ባዶ ይሆናል። ገበያ ባዶ ከሆነ ደግሞ የከተማ ህዝብ በችግር ሊያልቅ ነው ማለት ነው። ያ እንዳይሆን ይህን አይነት ግብይት ከልክሏል ሸሪዓት الاسلام ማለት ነው። في كل ما فيه ضرر ጉዳት ባለበት ነገር የሚለው ጉዳት አለው። አሁን እነዛን እንግዲህ የምታውቃቸውን ዘመዶችን እረዳለሁ ስትል የከተማውን ሰው ደግሞ ችግር ላይ እየጣልክ ነው፣ ከተማ ላይ እጥረት እየተፈጠረ ነው ማለት ነው። እና بيع الحاضر للباد ማለት ይሄ ነው። لما يقع فيه من الغرر ለምንድን አንዱኛውን ሰው ጠቅማለሁ ስትል ሌሎችን ጎረቤቶችህን እያታለልካቸው ነው። በገበያ ላይ ያው የተመጣጠነ ዋጋ እንዳይገኝ እያደረክ ነው ማለት ነው። ከዛ በኋላ ይሄ እየገፋ ሲሄድ አንተ ራስህ የችግሩ ሰለባ ትሆናለህ። በሀገር ላይ የእህል እጥረት እየናረ ከሄደ ምን ይሆናል? አንተም የከተማ ሰው ነህ። ነገ በገዛ እጅ በገዛ ገመድህ ነው የምትሸመቅቀው ማለት ነው። አንተ ብቻ በርካሽ የሚሸጥልህ አታገኝም። ስለዚህ ይህ አይነት እንግዲህ የራስ ጠባብ የሆነ አመለካከት ግለሰቦችን እጠቅማለሁ ብሎ በሀገር ላይ ጉዳት ማምጣት በተለይ ምግብ ሸቀጦች ላይ ማለት ነው። ቅንጦት ሸቀጦች ላይ ችግር የለም፣ የፈለገ ይገዛል የፈለገ። የምግብ ሸቀጦች ግን ከህይወት ጋር የተገናኙ ስለሆነ ማንም ሰው በገበያ ላይ ባገኘው ዋጋ ሽጦ መሄድ አለበት እንጂ በዘመድና በወዳጅ ቤት እያስቀመጠ ሄዶ እነዚህ ብልጣብልጦች እንደገና እጥፍ ድርብ እያተረፉ መበዝበዝና የእህል እጥረት እንዲፈጠር ማድረግ የለባቸውም ማለት ነው። فقال صلى الله عليه وسلم لا تلقوا الركبان للبيع አሉ። ተገጠር ሸቀጥ ጭነው የሚመጡት ሰዎች ምግብ እህሎችን ጭነው የሚመጡት ሰዎች ኬላ ላይ እየተቀበላችሁ አትሞጥልፉ አሉ። ይሄም ሌላ ደግሞ ተንኮል ነውና ማለት ነው። አንዳንድ ጊዜ እህል በሚወደድበት ጊዜ የገጠር ሰዎች ከውጭ ያው ጭነው ይመጣሉ። ገበያ ሳይገቡ በፊት ብልጣብልጦች ኬላ ላይ ይጠብቋቸዋል ወጣ ብለው ማለት ነው። ስለዚህ እዛ ስንት ነው እያልከ መግቢያ ላይ ይጠይቅሃል ማለት ነው። አንተ ገበያውን ገና አላወቅም፣ ይወደድ ይርከስ አታውቅም። እሱ ግን ይሄን ያህል ስትለው ወይ ነክ ትለዋለህ ማለት ነው። ያምናውን ዋጋ ነው እንደምታወራው ያለው አሁን እኮ ረክሷል ወድቋል ምናምን ብለህ ይደነግጣል። ገበሬ ነውና ማለት ነው። አያውቅም ተንኮልህን ያምንህና ታዲያ ምን ይሻለኛል? ኧረ እባክህ እዛ ከገባህስ ይሄንንም እንኳን ይሄንን ቀርቶ ግማሹን አታገኝም ትለዋለህ። እንግዲህ ብልጥ ቢሆን ኑሮ ይሄ ሰውዬ እዚህ ድረስ የመጣው ታዲያ እኔን ምናፍቄው ነው፣ ለራሱ ጥቅም ነው ያመጣው። ግን የዋህ ሰው አያውቅም። እውነትም እዛ ከሄድኩ ደግሞ እሱ እንዳለው የበለጠ ከስራለህ ይልና በቃ እሱ ባለው ይሸጥለታል ማለት ነው። ያንን ወዲያው ይዞ ሄዶ 5 ደቂቃ እሱ ግማሽ ያተርፋል ማለት ነው። እዛ ይሸጥና ይህ አይነት እንግዲህ አሰራር አለ ተወትሮም ጀምሮ አታላዎች ማለት ነው። እና ይህን አይነት እንግዲህ ስራዎች ሸሪዓት الاسلام አይፈቅድም ማለት ነው። ለምን ሌሎቹ ላባቸውን አንጠፍጥፈው ስንት መከራ ብርድ ጣውን ተጠብሰው ነው ይሄን ነገር ያገኙትና ያመረቱት። አሁን ግን እሱ ወጣ ብሎ ከተማ ላይ ኬላ ላይ ቆሞ በአንድ ጊዜ አዋክቦና አምታቶ እንደዚህ ሊቀማቸው አይገባምና ገበያ ድረስ ይሂዱ ማለት ነው። ገበያ ድረስ ሄዶ ገበያ የሰጣቸውን ማግኘት አለባቸው። እሱ በዚህ መልክ አታሎ ወስዶባቸው መሆኑን ካወቁ ኋላ መታለላቸውን ሲያውቁ ቀጥታ ፍርድ ቤት መሄድ ይችላሉ። እንዲህ አድርጎ ኬላ ላይ ወሽቶ አታሎ ወሰደብኝ ካለ ዳኛው መልስ ይለዋል ማለት ነው ሸሪዓት እስላም እንጂ አንዴ ሽጠሃል አይባልም። ለምን ያ ሰውዬ ተንኮል ሰርቷልና ማለት ነው። እና حاضر لباد لما يقع فيه من الغرر فقال لا تلقوا الركبان للبيع ታውጪ ጭነው የሚመጡትን ገጠሬዎች እናንተ ኬላ ላይ አጥምዳችሁ ቆይታችሁ እነሱ ገበያ ገብተው ባለው ዋጋ መሸጥ ሲገባቸው እናንተ አትሞጥልፉ አታወክቧቸው ብለው ከልክለዋል። ወላ يبيع بعضكم على بيع بعض። እንደገና ሌላው ደግሞ የስግብግብነት መገለጫ በሰው ላይ ተደርቦ መሸጥና መግዛት ነው ማለት ነው። ከፊላችሁ በከፊሉ ላይ እንዳይሸጥ ይላል።
እና እኔ ለምሳሌ ይህችን እቃ እሸጣለሁኝ ብዬ እያስማማሁ እያለሁ አንድ ደንበኛ መጥቶልኝ እሱ ጋር እየተነጋገርኩኝ 10 ብር እሸጥልሃለሁኝ ስለው እሺ ተስማምቻለሁ ሲል ተጎን ይመጣና አንዱ እንደ እኔ ተዚህ የተሻለ በ8 ብር እሸጥልሃለሁ ይላል ማለት ነው። እሺ 8 ብር እያገኘ እንደገና በ10 ብር የሚገዛ የለም አይደል? ያፈርሳል ወዲያውኑ። ስለዚህ ያኛው እንግዲህ ስግብግብ ይመጣና እኔ በ10 ብር የሸጥኩትን እቃ በ8 እኔ እንዳውም ከዚህ የተሻለ እቃ በ8 እሸጥልሃለሁ ሲለው ምን ይሆናል? ይገለበጣል ወደ አንተ ማለት ነው። ይሄ ምን ማድረግ ነው? ያኛውን ሰውዬ የመጀመሪያውን ሰውዬ እየበደልከው ነው ማለት ነው፣ እየዞለምከው ነው። ለራስህ ጥቅም የበለጠ ለማግኘት ስትል ሌላን ሰው እየበደልክ በሌላ ሰው ኪሳራ ላይ አይደለም ሰው ማትረፍ ያለበት። ስለዚህ ያ መጀመሪያ እድሉ አግኝቷል፣ ተስማምተዋል፣ ጠብቅ አንተ። ተስማምተው በዛው ተጨረሱ ጨርሰዋል፣ ሌላ ላንተ የሚመጣውን ትጠብቃለህ። ታተፋረሱስ በርሳቸው ታልተስማሙ ግን ያኛው ሰውዬ ካፈረሰና ከሄደ በኋላ እኔም እኮ የዛ አይነት እቃ አለኝ ልትል ትችላለህ ማለት ነው። እሱን ተወውና እኔን ግዛኝ ወይም እሱን ተወውና ከኔ ግዛ የሚለው ግን ይሄ ስግብግብነት ነውና ይሄ አይፈቀድም ማለት ነው። እና አንዱ በአንዱ ላይ ተደርቦ መሸጥም ሆነ መግዛት አይፈቀድም ማለት ነው። ያ እንግዲህ በድርድር ላይ ያሉ ጣልቃ ገብተህ ማለት ነው። መጀመሪያ ተተስማሙ እስከሚስማሙ ተዋቸው። ታልተስማሙና ካፈረሱ ግን ከተለያዩ በኋላ እንደገና ያንተን ታቀርባለህ ማለት ነው። አለበለዚያ ወንድም እነመል ሙእሚኑነ ኢኽዋ እየተባለ ለኔ የመጣውን እድል ሁሉ እየሞጠለፍክ እያምታታህ እኔ አፌን ከፍቼ ስውል አንተ አትርፈህ የምትገባ ከሆነ የት ላይ ነው ወንድምነታችን ማለት ነው። ይሄ መሆን የለበትም። ወላ ተናጀሹ እንደገና እስበርሳቸው አትመናተፉ፣ አንዱ ሌላውን አያስበላው ማለት ነው። ያው እንደቅድሙ ማለት ነው። እንደቅድሙ መሸጥ ወይም መግዛት ፍላጎት ሳይኖርህ ጉፍ ጉፍ እያልክ ሌላውን እንዳታስበላው ማለት ነው። ወላ የቢዕ ሐዲሩ ሊባድ የከተማው ሰውዬ ደግሞ ለገጠሬው ሰውዬ ተወካይ ሆኖ እኔ ቤት አድርገውና እኔ እሸጥልሃለሁ እያለ እጥረት እንዳያመጣ። ወላ ቱሲሩ الኢቢለ ወልገነም እንደገና ግመሎችንና ፍየሎችን እንዲሁም ከብቶችን የወተት እንስሳዎችን በምትሸጥበት ጊዜ ወተትን አታከማቹ አሉ። ይሄም ሌላ የማታለል ዘዴ ነው። ገበሬም በአቅሟ ታታልላለች ማለት ነው። እናሟን ልትሸጥ በምትፈልግበት ጊዜ 2 ቀን 3 ቀን ሳያልብ ዝም ብሎ ያስቀምጣታል ማለት ነው። ስለዚህ የሁለት የሶስት ቀን ወተት ይከማችና ላሟ መራመድ ያቅታታል፣ እንደዚህ ይፈረቅቃታል። ገበያ ላይ በሚወስዳት ጊዜ አንተ ስታየዋሁ ማሻአላህ እንዴት አይነት ላም አገኘው ትላለህ ማለት ነው። እንግዲህ በአንተ አስተሳሰብ ጧት አልቧት አሁን እዚህ እስከምትመጣ ነው ይሄ ሁሉ ወተት የተከማቸው ማለት ነው። እሱ ግን 3 ቀን ካለባት ማለት ነው። ጥጃዋንም እንዳትጠባ ከልክሏል። አሁን አንተ በየዋህነት ዘለህ አንዱ መጥቶ ሳይቀማኝ ትልና ቶሎ ምን ያህል ነው በቃ 300 ምንም አይንህን ሳታሽ ወዲያው ያለህን ትሰጣለህ ማለት ነው። ከዛ ሄደህ ቤት ስታልባት ያ ብቻ ይሆናል የመጀመሪያው የመጨረሻው ማለት ነው። ወዲያው ቆዳ ይሆናል። በነጋታው ስጠብቅ የለም፣ በሁለተኛውም የለም። ዛሬ አንድ እንግዲህ 3 ሊትር አልበህ ነበረ፣ ነገ ግማሽ ሊትርም የለም ማለት ነው። መበላትህን ታውቃለህ ማለት ነው። ያኔ እንደገና ሰውየውን የምታውቀው ከሆነ ሄደህ መልስልኝ አታለኸኛል ልትለው ትችላለህ ማለት ነው። ታላወቀው እንግዲህ አላህ ይዒነክ በቃ ከስረሃል ማለት ነው። እንደዚህ ያደርጉ ነበረ ማለት ነው። ፍየሎችን፣ በጎችን እንደዚሁም ላሞችን፣ ግመሎችን ሳያልቡ ዝም ብለው ያሰነብቱና ይስር ማለት እንዳውም አንዳንዶቹ በክር ያስሩታል ጡቱን እንዳይንጠባጥ። አሁን እኮ በጣም ወተታም ስለሆነች አስሬው ነው እንጂ ልክ እንደ እንትን ነው የሚወርደው ይለዋል ማለት ነው። እውነት ግን ነው እውነት እንደ እየነገርኩህ خلاص ያኔ እንግዲህ በቀጥታ ይቋምጣል። ይሄ ወተት መጠጣት የፈለገ ሰው ስለሆነ እንዴት አይነት ወተታም ላም አገኘሁኝ ብሎ በብዙ እጥፍ እንግዲህ ደርቦ ይገዛል ማለት ነው፣ ሌላ ሰው መጥቶ እንዳይወስድበት። ይህንን እንስሳዎችን በክር እያሰራችሁ ጡታቸውን አታታሉ በማለት የከለከሉ ረሱል አለይሂ ሰላቱ ወሰለም። እና ፈመን ኢብታአሃ በዚህ መልክ እንግዲህ ጡቷ የታሰረ ወይም ሳትታለብ የቆየችውን እንስሳ ወተታም አስመስሎ የሸጠና ሌላው የዋህ መጥቶ ደግሞ የገዛ ከሆነ መን ኢብታአ ማለት መን እሽተራሃ በዚህ ህሳቤ ላይ ጥሩ ምርጥ ላማገኘው ብሎ የገዛ ባዕደ ዛሊከ ብዙ ጊዜ ሳትታለብ ቆይታ ወይም ደግሞ ጡቷ በክር ታስሮ ያገኛትን የገዛ ሰው ፈሁወ ቢኸይር ነዘረይን ኋላ ተታሎ ካገኘው ከሁለት አንድ ምርጫ ይኖረዋል አሉ። እንግዲህ ያችን ላም ሳያልብ ቆይቶ አታሎ ሽጦልህ ከሆነ ነገ ወስደህ አልበህ የተታለልክ መሆኑን ስታውቅ ሁለት አማራጭ አለህ በሸሪዓ አሉ ረሱል አለይሂ ሰላቱ ወሰለም። ምንድነው ሁለቱ አማራጭ? ባዕድ አን يحلبها አልቦ ሁኔታውን ከተረዳ በኋላ ፈኢረዲያሃ አሁን ወተት እንደጠበቀው ወተታም አለመሆኗን ካወቀ በኋላ በቃ እንዲህ ተታል ያለው እንግዲህ እንደፈረደብኝ ብለህ ታጸደቅከው ተወደድከው ቀጥል፣ ችግር የለም ማለት ነው። ወትሮም ልብ ማለት ነበረብህ። አሁን የራሴ ጥፋት ነው ያው በጅልነቴ ነው የተታለልኩት ብለህ ልታጸድቀው ትችላለህ ከፈለክ ማለት ነው። ወኢን ሰኺጠሃ ከጠላ ግን እኔ ወተታም ናት ብዬ እንጂ እንደዚህ አይነቷንማ ማይፈለኩኝ ብለህ የምትቃወም ከሆንክ ደግሞ ረዳሃ አሁን ባለቤቱን ፈልገህ መመለስ ትችላለህ ማለት ነው። ስትመልስ ግን ወሷዓ ሚን ተምሪን አንድ ቁና ተምር ጋር ነው የምትመልሰው። ምክንያቱም የሁለት የሶስት ቀን ወተት ያው አንዴም ቢሆን አፍሰሃል ማለት ነው። ያን ወተት በነፃ መጠጣት አትችልም። የዛ የወተቱ ዋጋ ሙቃቢል አንድ ቁና ተምር ጋራ ላሟን ትመልሳለህ አሉ ማለት ነው። ያኛውን ከማታለሉም ጋራ እንዳይጎዳ እሱም ደግሞ ምክንያቱም ያው ጥቅም ለማግኘት ብሎ ሁለት ሶስት ቀን ወተቱን አጥቷል። አሁን ወተቱን አልበህ ከኋላ ላምህን መልስ ያው ሙሉ ዋጋውን አምጣ ታልከው እሱ ደግሞ ይጎዳል ማለት ነው። ለሱም ወተቱ ያው እንዳሁኑ ሰላጃ የለም ምን የለም ወዲያው እንደታለበ ሞቅ ስለሆነ ተቆየ ይበላሻል፣ ወዲያው ይጠቀሙበታል። ያ የተጠቀምክበትን ወተት ያለ ሙቃቢል ከበላ ሱህት ነው የሚሆነው፣ ዙልም ይሆናል። ለዛ ደግሞ አንድ ቁና ተምር ትሰጥና ትመልሳታለህ አሉ ማለት ነው። ወሐረመ الخديعة በማንኛውም መልኩ ሰውን መሸንገልና ማታለልንም አጥብቆ ከልክሏል አላህ Subhanahu Wa Ta'ala፣ ረሱልም ይሄን አውግዘዋል። فقال صلى الله عليه وسلم الخديعة في النار ሰውን ማታለል ወደ ጀሃነም የሚዳርግ ስራ ነው ብለዋል። እንግዲህ ሰዎችን የሚያታልል ሰው ለጊዜው ብልጥ የሆንኩኝ ይመስለዋል፣ አላወቀም እንጂ ራሱን ነው የሚያታልለው፣ ራሱን ለጀሃነም እየዳረገ ነው ማለት ነው። ወመን አሚለ አሚለ ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ በሌለበት መስክ ላይ አንድ ሰው ዝም ብሎ በዘፈቀድ የማይሆንን ነገር የሰራ ሰው ያ ስራ ውድቅ ነው፣ ተቀባይነት የለውም የሚለውም ከዚሁ ጋር ይገናኛል ማለት ነው። ወአርሸደ الذي يخدع في البيع እና እንግዲህ ግብይት ስራ ላይ ማታለልና መሸንገል ከባድ መሆኑን ከማወቃቸው የተነሳ ሰዎች ብዙ ጊዜ የሚታለሉ ሰዎች አይጠፉም፣ የዋሆች። ለእንደዛ አይነቶቹ ለገራገሮቹ ደግሞ ኸድዕ እንዳይመጣባቸው ሰው እንዳያታልላቸው መከላከያም ዘዴ አስተምረዋል ረሱል አለይሂ ሰላቱ ወሰላም። ምን አሉ? ሰዎች እንግዲህ ብዙ ጊዜ ደግ ሰው መጥፎ ያለ ተንኮለኛ ያለ አይመስለውም፣ የነገረውን ሁሉ እውነት ይመስለውና በቀላሉ ይበላል ማለት ነው። የዛ አይነት ሰው መጣ አንድ ቀን ቢእርሻዳቲን እና መመሪያ ሰጡት ማለት ነው። ፈቀድ ጃአሁ ረጁሉን የሆነ ሰው መጣ ነብዩ ዘንድ አለይሂ ሰላቱ ወሰላም እና መጣና ወዘከረ ለሁ አነሁ ይሁዳው ፊል ቡዩዕ እኔ ብዙ ጊዜ በገበያ እበላለሁኝ፣ እኔ ሰው ተንኮል ያለው አይመስለኝም፣ የነገሩኝ ነገር ሁሉ እውነት ይመስለኝና በቀላሉ ያሉኝን ተቀብሌ ስሄድ ተበልቼ አገኛለሁኝ፣ ይሄ ነገር እየደጋገመኝ ነው፣ ምን ይሻላል ብሎ ጠየቃቸው ማለት ነው። ፈቃል ያኔ ረሱል አለይሂ ሰላቱ ወሰላም ምን አሉ? ኢዛ ባያዕተ እንግዲህ ካሁን በኋላ የገበያ ስራ በምትሰራበት ጊዜ አሉት ፈቁል ላ ኺላባ ገና መጀመሪያ ደንበኛ መጥቶ ሲያነጋግርህ ማታለል የለም በለው፣ ማታለል የለም በዚች እንስማማለን ትለዋለህ ማለት ነው። አዎን ተስማማለሁኝ ካለ ከዛ በኋላ የፈለገውን ያድርግ። መችን ተነገርከው በኋላ መከላከያ ታኮ አስቀምጠሃል ማለት ነው። ከዚህ በኋላ አታሎህ ከተገኘ ላኺላባ ማታለል የለም እያልኩት ይሄው አታሎኛል ይሄ ሰውዬ ብለህ ክሰሰው እኛ ጋር ያኔ እናስመልስልሃለን አሉት ማለት ነው። መጀመሪያ ግን ይሄን ሳትል ከሆነ ነፃ ገበያ ነው፣ አንተም ሽጠሃል እሱም ገዝቷል። ዝም ብለህ መልስልኝ ብትል አይመልስልህም ማለት ነው። መጀመሪያ ግን ሐቅ በሐቅ ነው የምንገበያየው ማታለል የለም ብለኸው በዚች ቃል አስገብተው ከሆነ አሁን አታሎህ ሲገኝ ቀጥታ automatically ይመለሳል ገንዘብህ ማለት ነው። ይሄንን ዘዴ አስተምረው ነበረ ማለት ነው። ስለዚህ አንድ ሰው የመታለል ስጋት በሚሰማው ጊዜ لا خلابة ትለዋለህ ማለት ነው። እንደ መሸዋወድ የለም ትለዋለህ ማለት ነው። ያው ታለ በቃ ቁልፍ ገብቷል። ከዛ በኋላ አታሎ ከተገኘ ቀጥታ ይመልሳል ማለት ነው። ወሐረመ الغش ነገሮችን ደግሞ መሸፋፈንንና መደላለስንም እንደዛው እርም አድርገዋል።
ፈቀድ መረ ረሱሉላህ ሰለላሁ ዐለይሂ ወሰለም በከለታት አንድ ቀን ነብዩ አለይሂ ሰላቱ ወሰለም በገበያ አጠገብ ያልፋሉ። ያው እንደማንኛውም መሪ እንግዲህ በአካባቢ ያለውን ሁኔታ ይቃኙ ነበር፣ ይታዘባሉ ማለት ነው። በገበያ በእህል ተራ አጠገብ አልፈው ሲሄዱ እህሎች እንደዚህ እንግዲህ ተቆልለው ተቆልለው መደብ መደብ ላይ ነው የሚቆልሏቸው። እነዛ ሲያዩ አንድ ቁልል ለየት ያለ ጎላ ያለ ሆኖ አዩት ማለት ነው። እንግዲህ ያው ፀሐይ የበላው እህል የተጨማተረ ነው የሚሆነው። የአንደኛው ሰውዬ ግን በውሃ አርከፍክፎት አድሮ ስንዴው አብጧል ማለት ነው። እና በጣም ጎላ ጎላ ያለ በቆሎ የመሰለ ስንዴ አዩ ከሩቅ ማለት ነው። ይሄ ስንዴ እንዴት ነው ብለው ወዲያው ሲያዩት እጃቸውን አስገቡ ማለት ነው። ወደ ውስጥ ሲያስገቡ ያው ውሃ ተርከፍክፎበት ለካ አብጦ ነው እንደዛ የሚታየው። ما هذا يا صاحب الطعام አሉት። አንተ የእህሉ ባለቤት ይሄንን ነገር ለገበያ ያቀረብከው ነገር እርጥበት አለው እሳ ምንድነው? ለምንድነው አበስብሰህ የምታመጣው ይሉታል። አሷበቱ ሰማው ያ ረሱላህ። ተመልከት፣ ብልጣብልጦች። ሰማ ማለት መጦር ማለት ነው። ሌሊቱን ዝናብ ከፍቶ ነበረና ያው ዝናብ ስላርከፈከፈበት እሱ ነው እርጥበት ያመጣው አለ። ለሱ እህል ብቻ ዝናብ ዘነበ ማለት ነው። በአገር ላይ የሌለ ዝናብ የወስላታ ሰው ሁል ጊዜ ተመልከቱ ይወረጣል ማለት ነው። የበለጠ አወቁ አሁን አታላይ መሆኑን ማለት ነው። እና ዝናብ የት አለ? አንድ ከተማ አይደለም እንደ ያለ ነው። መን ገሸና ፈለይሰ ሚና አሉ። እንደዚህ የሚያታልል ሰው የኛ ሰው አይደለም። ይሄን የምታረግ ከሆነ ከሙስሊሙ ማህበረሰብ ውጭ ትሆናለህ ማለታቸው ነው። አደገኛ የሆነ ቃል ተናገሩ። እናንተ ለራስህ ለግል ጥቅም ብለህ ውሃ ከፍክፈህ ዘፍዝፈህ እያደርክ እንደገና ምርጥ ስንዴ ቶሎ ከኔ ግዙት እያልክ የዋሆችን ታታልላለህ እንዴ? ይሄን የምታረግ ከሆንክ የኛ ሰው እንዳላደለህ ነው በማለት አስጠነቀቁት ማለት ነው። ለሱ ብቻ ሳይሆን የዛ አይነት ስራ ለሚሰሩት ሁሉ አጠቃላይ ማስጠንቀቂያ ተሰጠ ማለት ነው። መን ገሸ ፈለይሰ ቃላ አሷበቱ ሰማ ማለት አሷበቱ المطر ማለቱ ነው። ቃላ አፈላ ጀዐልተው ፈውቀ الطعام እንደምትለው ዝናብ ከሆነ ያርከፈከፈበት ጥሩ ዝናብ የመታውን እርጥቡን ከላይ ነው መደረግ ያለበት። እሱ ግን ተላይ ደረቅ አርጎ ተውስጥ ነው ዋናው የራሰው ማለት ነው። ተላይ ለምን አታረገውም? ያው ማንም ሰው ዝናብ የመታው ከሆነ እርጥበቱን እያየ የወደደ ይገዛል፣ ያልወደደ ይተዋል። አንተ ግን ተላይ ሽፋን ያደረከው ደህናውን ነው፣ ተውስጥ ግን እርጥቡን ነው። እና ዝናብ ደግሞ ከሆነ የሚታይበት ቦታ ላይ መሆን ነበረበት አሉትና ከየራሁ الناس من غش فليس مني እንደዚህ የሚያታልል ሰው ኡመቶችን የኔ ሰው አይደለም በማለት አስጠነቀቁ ይላል። هذا صلى الله وسلم على النبي. طيب بسم الله والحمد لله እንደገና ተመልሰናል። الحث على انظار المعسر እንግዲህ من رحمة الله بعباده ሰዎች እንግዲህ በገበያ ስራ ምንም ውድድር ቢሆንም ወገንን እየበደሉና እየበዘበዙ አይደለም መጠቀም ያለባቸውና እንዳውም ወገን በሚቸግረው ጊዜ መራራት የሚጠበቅብሃል ማለት ነው። በዋጋ ብቻ መጫን ጥቅምን ማግበስበስ ብቻ ሳይሆን አንተ የተቸገሩ ደንበኞችህን መደገፍ የሚጠበቅብሃል። የተቸገሩ ሰዎች ተበድረው መክፈያ ያጡ ወይም የዱቤ ወስደው መክፈል ያልቻሉትን እነዛን እንዳውም ልትራራላቸው የሚገባ መሆኑንም ይመለከታል ማለት ነው። ወሐሰት الشريعه على الصبر على المعسر በተለይ ሙዕሲር የሆነ ሰው ማለት ችግረኛ ኑሮ የጠበበበት ሰው ማለት ነው። ወልቀቡል ቢማ ጃአ ቢህ አንድ ሰው ደካማ ነው፣ አቅም የለውም፣ ታንተ እቃ ገዛ ወይም ተበድሮ ነበረ። ያ የገዛውን እቃ በዱቤ የገዛውን ሳምንት አመጣለሁ ብሎ ወስዷል። ወይም በብድር የወሰደውን ከወር ከአመት በኋላ ሊከፍል መጣ። በሚመጣ ጊዜ አንደኛ ሙሉውን አያመጣም ማለት ነው፣ አቅም የለውምና ወይ ግማሽ ያመጣል፣ ወይም ደግሞ ጥራት የሌለው ነገር ያመጣል ማለት ነው። ደካማ ነገር በርካሽ ገዝቶ ያኔ ምን ታረጋለህ? ያን ነገር አልቀበልህም ብትለው ችግር ላይ ይወድቃል የባሰ ማለት ነው። እና አንተ ይሄ ሰውዬ ቸግሮት ነው እና ተቸገረው እኔስ ቢቸግረኝ ምን ሆን ነበረ የሚለውን ሂሳብ ታረግና ያመጣውን ነገር ትቀበለዋለህ ማለት ነው። የጎደለውን ደግሞ በሌላ ጊዜ ታመጣለህ፣ አይዞህ ምንም አይደለም ትለዋለህ እንጂ አሁን ውለዳት ማለት የለብህም ማለት ነው።
ያመጣውንም እኔ ይሄ አይነት ነገር አልቀበልም ሌላ የተሻለ ማምጣት አለብህ ካለው ከየት ያመጣል ምስኪን? እንደዛ አይነት እንግዲህ ችግር ላይ ያሉን ሰዎች መተባበር ያዘናል አላህ Subhanahu Wa Ta'ala። ወልቀቡል ቢማ ጃአ ቢሂ የመጣው አነሰም አደገም ምርጥም ሆነ ድካማ የተገኘው ይሄ ነው። ሰው ከሌለው ከየት ያመጣል? የተገኘውን ትቀበላለህ፣ የተረፈውን ደግሞ እንደገና እንዲቀጥል እድል ትሰጠዋለህ፣ ጊዜ ታራዝምበታለህ ማለት ነው። ወይን ሐሰለ ቢዛሊከ ነቅሱን አላ ሷሂብ الحق من ጀሃቲን አንተ ሐቅ ተጓድሎብሃል። ለምሳሌ እንግዲህ 20 ብር የነበረውን እኔ ያለችኝ ይህች ናት ብሎ 10 ብር ብቻ ይሰጥሃል። 20 ካልሞላ በስተቀር ብለህ ብታስጨንቀው አይወልድ ከየት ያመጣዋል ማለት ነው። ያችኑ የተገኘችውን ትቀበልና የተረፈውን ደግሞ ሳምንት ኢንሻአላህ ትለዋለህ ማለት ነው። አይዞ ምንም አይደለም ብለህ ጊዜ ትሰጠዋለህ። ጎበዝ ከሆንክ እንዳውም ለአላህ ብዬ ትችላለሁ ትለዋለህ ማለት ነው። ኢላ አነ ፊ ኩለ الرحمة والشفقة من جهة اخرى። ስለዚህ በአንድ በኩል የሐቅ ባለቤትም ሐቁን ማጣት የለበትም፣ በሌላ በኩል ደግሞ ያ ችግረኛ ደንበኛ ደግሞ ታቅም በላይ ውለድ ተብሎ መጨነቅ የለበትም እና መተዛዘንና መፈቃቀድ እንዲኖረን ያስፈልጋል ማለት ነው። ኩለ الرحمة والشفقة ለወገኖቻችን ርህራሄና አዘኔታ ልናረግ አለብን ማለት ነው። حيث جعل الله تبارك وتعالى هذا الفعل سببا للتنفيس عنه من كرب يوم القيامة። እንደዚህ የተቸገሩን ሰዎች የሚተባበርና የሚረዳ አስተያየት የሚያደርግ ሰው ለጊዜው እንኳን ሐቁ ቢጓደልበት ካሳውን አላህ ይሰጠዋል የውመል ቂያማ ማለት ነው። የውመል ቂያማ ሂሳብ ይጎልብሃል፣ ሚዛን ይጎልብሃል። ያኔ የት ልግባ ብትል አንዲት ሐሰናት ማግኘት አይቻልም፣ የስራ መስክ አይደለምና ማለት ነው። እዚህ ስንት ኢማራ፣ ስንት ሰያራ፣ ስንት ንብረት ነበረ ሄደሃል ትተኸው። እዛ የውመል ቂያማ ግን የማለፊያ ነጥብ ከጎደለ አንዲት ሐሰናት እንኳን ከየትም ማምጣት አትችልም ማለት ነው። ትጨነቃለህ። በቃ በዚህ ሰበብ ጀሃነም መግባቴ ነው እያልክ ስትጨነቅ እዚህ ዱንያ ላይ አንድ የተጨነቀ ወገንህን ለአላህ ብዬ ትችላለሁ ታልክ ወይም ደግሞ ይሄን ያህል ጊዜ ጨምሬልሃለሁ ታልክ ያቺ ነገር ትደርስልሃለች እዛ ቦታ ማለት ነው። ያኔ ያን ምስኪን ረድተኸዋል አይደለም፣ አስተያየት አድርገህለታል አይደለም፣ አና አውላ ቢሂ ይላል። እኔ ካንተ የበለጠ ቸር ነኝ። ስለዚህ ያን ሰውዬ በመፈረጅህ ዛሬ ፈርጃለሁ፣ ነጥብ ቢጎልህም እለፍ ይልሃል ማለት ነው። ይሄን አይነት ጥቅም ይሰጠናል ማለት ነው። ሰዎች ግን ይሄን አያስቡም። ይህቺ ለምን አንድ ሳንቲም ጎደለች ብሎ እዚህ ይፋጠጣል ማለት ነው። ወየገሙን يأخذ بالنفس من شدة هوله جزاء ما نفس من هذا العبد المعسر في الدنيا። በዱንያ ላይ ይሄ የተቸገረና የተጨነቀው ሰውዬ ምን ልግባ እያለ አይዞህ ባልጠበቀው ሁኔታ አፉ ብያለሁ ወይም ደግሞ የሚቀጥለው አመት ታመጣለህ በማለት እፎይ ታሰኘዋለህ፣ ትገላግለዋለህ ማለት ነው። ያኔ ያቺ ነገር አንተ ረስተሃታል። የውመል ቂያማ ጭንቅ ላይ ባለህበት ሰዓት እና የውመ የፊሩ المرء من اخيه وامه በተባለበት እናትህ እንኳን ዙራ በማታይበት ሰዓት ያቺ ስራ በአላህ መዝገብ ተቀምጣልሃለች ማለት ነው። እገሌ ያው አንተ ተጀሃነም ነፃ ሆነ ወደ ጀነት ለማለፍ 3 ነጥብ ይቀርሃል ይባላል ማለት ነው። እዛ ጊዜ ምንድነው የሚሆነው ጭንቀቱ ማለት ነው። በቃ ጀሃነም መግባቴ ነው ትላለህ፣ ግን እኔ ዘንዳ አማን አለህ ይልሃል አላህ Subhanahu Wa Ta'ala። በአንድ ወቅት እንደዚህ አይነት ምስኪን ተጨንቆ በቃ የት ልግባ ሲል አፉ ብያለሁ ብለዋል አይደለም፣ እኔም አፉ ብያለሁ የጎደለውን ነጥብ በቃ ለፍ ወደ ጀነት ይባላል ማለት ነው። ይሄ እንግዲህ መነፈሰ ኩርበተን ነፈሰ الله عنه ኩርበተን من كرب يوم القيامة። የቂያማ ቀን ጭንቅና የዱንያ ጭንቅ በጣም የተለያዩ ናቸው። የዱንያ ጭንቅ እንግዲህ አንድ ሰሞን ብትጨነቅም ወይም ተሌላ ተበድረህ ለምነህም መፍትሄ አለ ማለት ነው። እዛ ግን ተየትም ልታመጣ አትችልም፣ እዚህ የሰራው ነገር ከሌለ ማለት ነው። አሁን ቅጣቱ ደግሞ ውጤቱ ጀሃነም ነው የሚሆነው ማለት ነው። ወደ ቤት እንግዲህ መተኛት አይደለም። እና ያችን ነገር እንግዲህ የሚያስታውስ ሰው በምንም አይነት በሰው ላይ አይጨክንም ማለት ነው። وفي ذلك أخبر النبي محمد صلى الله عليه وسلم فقال እና ይህንን በተመለከተ ለሰዎች ርህራሄና አስተያየት የሚያደርጉ ደግ ሰዎች ምን አይነት እንግዲህ ውጤት እንደሚያገኙ በሚከተለው ሐዲስ ይገልጹልናል ይላል። ምናሉ ተለቀት الملائكة روح رجل ممن كان قبلكم አሉ። ከናንተ በፊት በነበሩት ኡመሞች አንድ ሰው ነበር አሉ። እና ነጋዴ ነበር፣ ባለገንዘብ ባለንብረት ነበረ። ሰዎችን የተቸገሩን ሰዎች አስተያየት ያደርጋል፣ በሰው ላይ አይጨክንም ነበር፣ ደግ ነበረ ማለት ነው። እና ሞተ። በሚሞት ጊዜ የግል ኢባዳ ብዙ አልነበረውም። እና ይሄ እንደ ጸባይ ይሆናል። አንዳንድ ሰው ደግነት ዲን እንኳን ሳይኖረው አጅር አገኛለሁ ብሎ ሳይሆን ደግ ሰው አለ፣ በሰው ላይ የማይጨክን ሰው ማለት ነው። እና ሰውየው በሰው ላይ አይጨክንም። በሌላ በኩል ግን የዒባዳው ጉዳይ እንዲሁ አላህ ይዒነሁ ዝም ብሎ ያለው ማለት ነው። አሁን ጨነቀው። መላእክቶቹ ሲይዙት አንተ ይሄን ያህል እድሜ ቆይተሃል፣ ምን ሰርተህ መጣ ምናምን ብለው ሲያዋክቡት ተጨነቀ ማለት ነው። ፈቃሉ አዓሚልተ ሚን ኸይሪን ሸይአ፣ አንተ ለመሆኑ የሰራው ኸይር ምንድነው ብለው ሲጠይቁት ይህን ነገር እዚህ ግባ የሚባል ነገር ሊያቀርብ አልቻለም ማለት ነው። በመጨረሻ ያችኑ ያለችውን ደግ ጸባው ትዝ አለችውና እሷኑ እንግዲህ ይዞ ሊከራከር ሞከረ። ፈቃለ ኩንቱ አሙሩ ፊትያኒ አለ። የሞላለት ባለጸጋ ነው፣ ብዙ ሰራተኞች ወጣቶች ነበሩት በተለያየ መልክ የሚልካቸው ማለት ነው። እኔ እርግጥ ነው እንደ ሌሎቹ የግል ኢባዳ ብዙ የለኝም አለ። ግን ሰራተኞችን በስራ መስክ ያው ሂሳብ እንዲቀበሉ በየቦታው ስልካቸው በደንበኞች ላይ ሳሰማራቸው መመሪያ ሰጣቸው ነበር አለ። ምን የሚል አንዩንዚሩ ወየተጃወዙ፣ ሰዎች የሚከፍሉት ያጡ ከሆነ አቆዩአቸው፣ ጊዜ ስጧቸው፣ ግድ ዛሬ ታልከፈልክ ብላችሁ ሰው እንዳታስጨንቁ እላቸው ነበረ። እንደገና ደግሞ ጭራሽ የሌላቸው ከሆነ እለፏቸው፣ ግድ የለም እና እነዛ በጣም መክፈል ያቃታቸውን ሰዎች በግድ እንዳታስጨንቁብኝ ያገኛችሁትን ይዛችሁ ነው ብዬ ልካቸው ነበረ ይላል። እና ሀታ ያላቸውንም ቢሆን ዛሬ አልተሟላልኝም ነገ ከነገ ወዲያ ካሉ አታጥብቋቸው፣ የሌላቸውን ደግሞ እለፏቸው የሚል መመሪያ ሰጥ ነበረ። ይቺ ብቻ ናት ማስታውሳት ኸይር ስራ አለ። ያኔ አላህ Subhanahu Wa Ta'ala ጣልቃ ገባ። ይችን ነገር እንግዲህ በሚያነሳበት ጊዜ አለ ኩንቱ እስሩ አለ المسيሪ፣ ያላቸውንም ሰዎች ዛሬ ካልሰጣችሁ ብዬ አላስጨንቃቸውም። ወአተጃወዙ አን المعسر፣ የሌላቸውን ደግሞ ጭራሹን አልፌ ሰርዤላቸው እሄድ ነበረ ሲል ያኔ አና አውላ ቢዛሊክ ይላል አላህ Subhanahu Wa Ta'ala። ለተቸገሩ ሰዎች እንደዚህ የሚያረግ ከሆነ ባሪያዬን ተውት ይለፍ፣ እኔ ተሱ የበለጠ ቸር ነኝ፣ ተሱ የበለጠ ባለጸጋይ ነኝ። እሱ ለሰዎች እንደዚህ የሚያረግ እስከሆነ ድረስ እኔ እሱን በመቅጣት ምንድነው የምጠቀመው ብሎ ያልፈዋል አሉ። ወረዋ አቡ ሁረይራ አን ነብይ ሰለላሁ ዐለይሂ ወሰለም ቀውላ፣ እንዲሁም በሌላ በኩል በተመሳሳይ አቡ ሁረይራ ከነብዩ ሰምተው የሚያወሩልን መን አንዘረ ሙዕሲረን አሉ፣ የተቸገረን ሰው ጊዜ የሰጠ አለ አወዳ አንሁ ወይም የቀነሰለት፣ እንግዲህ 100 ብር ነበረ 50ውን ክፈለኝ 50ው ትችላለሁ ያለ ማለት ነው። ይሄን ያደረገ ሰው አظለሁ الله في ظل عرشه يوم القيامة በዚህ ስራው ሳቢያ አላህ ሰዎች በላበታቸው በሚዘፈቁበትና አናታቸው እንደ ሸሮ በሚፈላበት ጊዜ በአርሽ ጥላ ተሞሽረው ተሚዝናኑት እድለኞች ያደርገዋል በዚህ ስራ ብቻ ይላል ማለት ነው። ያው እንግዲህ በትንሽ ነገር ብዙ ጥቅም የሚገኝ መሆኑን ሰዎች የዱንያ ትርፍን ብቻ ነው ሁልጊዜ አላማ አድርገው የሚያዩት። ግን የተቸገሩ ወገኖችን መርዳትና መተባበር ደግሞ ከዱንያ ትርፍ የበለጠ አላህ ዘንድ የሚያስገኘው ተመልከት። እንግዲህ ታህተ አርሽ ረህማን መዋል ማለት ይሄ የሩሱሎችና የስዲቆች ደረጃ ነው። በትንሽ ነገር አላህ በአጋጣሚ ይችን ሰርተህ ባልጠበቀው ደረጃ ላይ እንድትደርስ ሊያደርግህ ይችላል ማለት ነው። ይህንን ያሰበ ሰው ስግብግብና ራስ ወዳድ መሆን አይችልም። ሁልጊዜ ገራገርነትን ብሻው ግደለም ማለትን ያበዛል ማለት ነው። ወፊ ሱነን الترمذي من انظر معسرا او وضع له፣ የተቸገረን ሰው ጊዜ የሰጠ ወይም የቀነሰለት አዘለሁ الله يوم القيامة تحت ظل عرشه፣ يوم القيامة አላህ ተአርሽ ጥላ ተሚጠለሉት ያደርገዋል። يوم لا ظل الا ظله፣ በዛ ቀን ከዛ ጥላ በስተቀር ሰዎች የሚጠለሉበት በማይገኝበት ዕለት። والشريعة الإسلامية لا تحث على انذار المعسر فقط፣ شريعة الإسلامية የተቸገሩ ሰዎችን ጊዜ ስጧቸው በማለት ብቻ አይደለም ቅስቀሳው የሚያቆመው ይላል። كما في قوله وإن كان ذو عسرة فنظرة إلى ميسرة፣ የተቸገረ ሰው ካጋጠማችሁ ከደንበኞቻችሁ እስተሚያገኙና ሁኔታቸው እስተሚሻሻልላቸው ጊዜ ስጧቸው ይላል። ይሄ አንዱ አማራጭ ነው። በዚህ ብቻ አይወሰንም። በል إن الله يحبب إلى صاحب الدين التصدق بدينه على المدين፣ እንዳውም ሰውየው እዳ አለበት ቀጠሮ ደርሷል አምጣ እንጂ ሂሳቡን በምትለው ጊዜ ወላሂ ምንም ነገር የለኝም እንግዲህ ምን ታረገኛለህ ይላል ማለት ነው። እውነት የለህም? አዎ የለኝም በሚልበት ጊዜ መቀነስም ብትቀንስለት የለውም ጭራሽ ከሌለ ምኑን ይቀነሳል ማለት ነው። ልተላቆይህም ብትለው ወደፊት ስራም የለውም። ወር ቆየ ሁለት ወር ቆየ ገቢ የሌለው ሰው ያው ነገም ያው ነው ማለት ነው።
እንደዚህ በሚሆንበት ጊዜ በቃ ለአላህ ይሆነኛል፣ አላህ ይከፍለኛል፣ አፉ ብያለሁ ትለዋለህ ማለት ነው። ያንን እንግዲህ እንድናረግ ቁርአን በግልጽ ነው የሚያስተምረን ማለት ነው። እንግዲህ ሰው ጊዜ የምትሰጠው ቀጠሮ የምታራዝምለት ስራ ያለው ገቢ ያለው ከወር በኋላ ደሞዝ አገኛለሁ ለሚለው ነው። ጭራሹን ለሌለው ከሆነ ጊዜ መስጠቱም ትርጉም የለውም። ለዛ ደግሞ ጭራሹን አፉ በልለት እስተማለት ይሄዳል ማለት ነው። ወአኽበረ አነ ፊ ذلك خيرا لنفسه كما هو خير للمدين። የተቸገረና የተጨነቀን ሰው የሚልሰው የሚቀምሰው የለም፣ በዛ ላይ ዕዳ ክፈል ብለህ በምትለው ጊዜ ቂያማ ነው የሚደፋበት። እንደዛ አይነቱን ሰው እንግዲህ አፉ ማለቱ ላንተም ለሱም ጥቅም ነው ማለት ነው። አንተም ጌታ ዘንዳ የበለጠ ታገኝበታለህ፣ እሱም ደግሞ ተጭንቅ ገላግለኸዋል፣ አስደስተኸዋል ማለት ነው። ወኸይሩ للጀማዓቲ ኩልሃ እንደገና ካንተ አልፎ ለማህበረሰቡም ጥቅም ነው። እንዲህ አይነት ደግ ሰው በማህበረሰቡ ዘንድ መኖሩ አላህን ያስደስትና የተባረከ ማህበረሰብ ይሆናል ማለት ነው። የጨካኝ ማህበረሰብ ቡድን ከሆነ ግን በሁሉም ላይ የአላህ ቁጣ ይመጣል ማለት ነው። ወገናችሁ ተጨንቆ እንደዚህ እንትን ሲል እንዴት ዝም አላችሁ ተብሎ በሁሉም ላይ ነው የሚመጣው። እንግዲህ አንዳንድ ደጎች በሚኖሩ ጊዜ አገርን ይታደጋሉ። በአገር ላይ በላ እንዳይመጣ የሚያደርጉት እንዲህ አይነት ሰዎች ናቸው ማለት ነው። ወለሀያቲሃ አልሙተካፊላ እንደገና ደግሞ ሰዎች የተደጋገፈ ማህበራዊ ህይወትን በተረጋጋ መልኩ ለመምራት የሚችሉት የዚህ አይነት ሰዎች ሲኖሩባቸው ነው ማለት ነው። ሁሉም ጨካኝ፣ ሁሉም ራስ ወዳድ፣ ሁሉም ስግብግብ ከሆነ አውሬ ነው የሚሆነው። ስለዚህ ድሆች ምንም የሚረዳቸው የሚተባበራቸው ሰዎች ካጡ ምን ይሆናሉ? ህብረተሰቡን ይጠሉታል ማለት ነው። አውሬ ይሆናሉ። ከዛ በኋላ በተገኘው አጋጣሚ ሁሉ በመስረቅ በመዝረፍ ጸጥታ ራሱ ይጠፋል፣ ሁሉ ነገር ይበለሻሻል ማለት ነው። ሰዎች ከተረዳዱ ግን አንዳንድ ሰዎች የመስረቅ ፍላጎት ሳይኖራቸው ሁኔታ አስገድዷቸው ወደ ሌብነት ይገባሉ ማለት ነው። የመዝረፍ ፍላጎት የሌላቸው አማራጭ ሲጠፋ ወደ ዘራፊነት ይለወጣሉ። ያኔ ምን ይሆናል? የማህበረሰቡ ጸጥታ ይደፈርሳል። ያ የሰበሰብከው ገንዘብ ሁሉ ተዘርፎ ይጠፋል ነገ ማለት ነው። አንዳንዶቹ እኔ እየተቸገርኩኝ ለምን ሰው ይበላል ብለው እሳት የሚለኩሱም አሉ፣ ተስፋ የቆረጡ ሰዎች ማለት ነው። ከተማውን ያገኙታል። ያ ሁሉ ነገር እንግዲህ ይሄን ሰውዬ በትንሽ ነገር በተባበሩት ኑሮ ሊመጣ የማይችል ነገር ይወገዳል። ይሄ እንግዲህ ለማህበረሰቡ ራሱ ደግ ሰው መኖሩ አገርን ሰላም እንዲኖር ያደርጋል። ጨካኞች ሲበዙ ግን አገር ይፈርሳል ማለት ነው። ወለሀያቲ አልሙተካፊላ የሚለው እንግዲህ ማህበረሰቡ መደጋገፍ አለበት። ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ ተረዳድቶና ተዛዝኖ በሚኖር ጊዜ ማህበራዊ ህይወቱ ይሰምራል ማለት ነው። ሁሉም እኔ ብቻ ልጠቀም እኔ ብቻ ልኑር ወደሚለው ሲመጣ ግን በመጨረሻ ሁሉም ነው የሚወድቀው ማለት ነው። ለምን የሚመጣው በላ ሁሉንም ያጠፋልና። فأكمل الآية بقوله وأن تصدقوا خير لكم إن كنتم تعلمون። የተቸገሩ ሰዎች መክፈል ያቃታቸውን ሰዎች ጊዜ ሰጣችኋቸው የሚከፍሉ ከሆነ ጥሩ አንድ አማራጭ ነው። ጭራሹን ጊዜ ቢሰጠውም አይከፍልም ከተባለ ያንን አፉ ብትሏቸው እዛው ሰደቃ ይሆንልኝ አንተ ጋር ብትል ያ ደግሞ የበለጠ ይሆናል። የምታውቁ ከሆነ ይሄ ነው የሚሻላችሁ፣ እናንተ ይሄንን ስታረጉ ከኔ የምታገኙት የተሻለ ውጤት ይሆናል ይላል አላህ Subhanahu Wa Ta'ala። على أن النصوص الأخرى في الشريعة الإسلامية جعلت لهذا المدين المعسر حظا من مصارف الزكاة። በሌላ በኩል ደግሞ አሁንም ሸሪዓት الإسلامية በረህማ የተመሰረተ ከመሆኑ የተነሳ እንደዚህ በችግርና በዕዳ የተጨነቁና የተጣበቡትን ሰዎች ለመርዳት ሶደቃ ራሱ ያዘዘው ለዚህ ነው አላህ ዘካን የደነገገው ማለት ነው። ስለዚህ ዘካት የሚፈቀድላቸው ሰዎች አንዱ ወልጋሪሚነ የሚለው ነው። በዕዳ የተያዙ ሰዎች የተጨነቁ ሰዎች እዳቸውን እንዲከፍሉ ተዘካተል ማል ነሲብ ተደረገላቸው ማለት ነው። እና ለهذا المدين ማለት የዕዳ የተጫነው ሰውዬ አልሙዕሲር ችግረኛ የሆነው ሐظ من مصارف الزكاة ዘካ ያለባቸው ሰዎች ለዚህ ሰው መስጠት ግዴታቸው ነው። ያ ዘካውን ተቀብሎ እዳውን እንዲከፍል ማለት ዩአዲ ደይነሁ ወይየስረ ሀያተሁ ያችን ድርሻውን ተቀብሎ እዳውን እንዲሸፍን በተረፈው ደግሞ የራሱን ፍላጎት የቤተሰቡን ችግር እንዲፈታ ብሎ በቃለ ተዓላ ኢነመ الصدقات للفقراء والمساكين ካለ በኋላ والغارمين عليها ይላል። والعاملين ካለ በኋላ والሙአለፈة قلوبهم وفي الرقاب والغارمين። እና መሷሪፍ ዘካት ሰባት ቡድኖች ናቸው ወይም ስምንት ቡድኖች ናቸው።
ከስምንቱ አንዱ በዕዳ የተያዙ ሰዎች ናቸው ሙስተሂቅ ዘካት የሚሆኑት ማለት ነው። ያው መሳኪን እና ፉቀራ የታወቀ ነው። አሚል ማለት ደግሞ ተሀብታሞቹ ገንዘቡን ሰብስቦ ለሚገባቸው ለድሃዎች የሚያከፋፍለው አገልግሎት ሰጪው ማለት ነው። ወልሙአለፈቲ ቁሉቡሁም ማለት ደግሞ ወደ እስላም ለመግባት እየዳዳ ብገባ የኢኮኖሚ ችግር ቢያጋጥመኝ እኔ ከሰለምኩኝ ካፊር ወገኖቼ ያባርሩኛል፣ ንብረቴን ይቀሙኛል ብሎ ይፈራል። አይ ተሰለምክ አይዞህ እኛ እንተባበራለን ታልከው ግን ይደፋፈራል ማለት ነው። ለእንደዛ አይነቱ እንዲሰጥ አዘዘ አላህ Subhanahu Wa Ta'ala። ወፊ ሪቃብ ወፊ ፈክ ሪቃብ ባሪያ ነው፣ የሰው አገልጋይ ነው፣ ነጽነት የለውም። ይሄ ሰውዬ ደግሞ ነፃ ለመሆን ይፈልጋል፣ ይፍጨረጨራል፣ ግን አቅም የለውም። አንተ ለአላህ ትሆነኛለህ ብለህ ብትከፍለው ወይም ደግሞ ብትረዳዱ አራት አምስት ሆናችሁ ያን ሰውዬ ነፃ ማድረግ ትችላላችሁ። ወልጋሪሚን በዳ የተያዙ ሰዎች ይላል እና እዳ መዲኒን ማለት ነው። ጋሪሚን ማለት በዳ የተያዘ ሰው እንግዲህ ሰርቶ እንዳይከፍል የለውም ስራ፣ አቅም የለውም፣ ሙያ የለውም፣ ምን ይሁን? ስለዚህ ያ የዕዳ ባለቤት ሁሉ ጊዜ ጧት ማታ መቆሚያ መቀመጫ ያሳጠዋል፣ ያስለቅሰዋል ማለት ነው። አንተ የአላህን ሐቅ ብትሰጠው ራሱ በቀላሉ ይገላገላል። ተዋና ገንዘብህ ሳይሆን አላህ ታስወጅበብህ ዘካ ለምሳሌ 2000 3000 ዘካ ሐቅ ካለ ይሄ ሰውዬ በዕዳ ተይዞ ተጨንቋል ከተባለ ቀጥታ ሄደህ ወይዳውን ትከፍልለታለህ ወይም ሄድና ክፈል ብለህ ለሱ ትሰጠዋለህ። ያኔ ምን ያህል ደስታ ነው የሚሰማው? ምን ያህል እፎይታ ነው የሚያገኘው? አንተም የአላህን ሐቅ የተወጣው ተግል ገንዘብህ አይደለም። ሰዎች ግን ብዙ ጊዜ ይሄን አያደርጉም ማለት ነው። ዘካ አይከፍሉም። ቢከፍሉም ደግሞ ለማይገባቸው ሰዎች በዘመድ በወዳጅ ዝም ብለው ይሰጣሉ። ሌላው የሚገባው ሰው ግን ቢነስል ቁርአን አላህ የመደበው ሰው ሳያገኝ ይቀራል ማለት ነው። ይሄ ሁሉ እንግዲህ አላህ Subhanahu Wa Ta'ala ማህበረሰቡ እስበርሱ እንዲደጋገፍና እንዲተባበር እንዲፋቀር ነው የሚፈልገው ማለት ነው። መጨካከንና ራስ ወዳድነት ከመጣ ማህበረሰቡ እየተፍረከረከና እየተበታተነ ይሄድና በመጨረሻ ሁሉም አደጋ ላይ ይወድቃል ማለት ነው። ወልጋሪሙን ማለት ሁም አስሐቡ ዲዩኒ በዳ የተያዙ ሰዎች በዳቸውን መክፈል ያቃታቸው ማለት ነው። አለዚነ ለም ينفقوا ديونهم على شهواتهم እዳ እንግዲህ ያለባቸው ሰዎች ብትሰጣቸው አንተ ዘካህን ምንድነው ቀጥታ መጀመሪያ ዕዳዬን መገላገል አለብኝ ብሎ እየራበው እየጠማው ያን ነገር ወስዶ ለሰውየው ይሰጣል ማለት ነው። ይሄ ሰውዬ እንግዲህ ያልተረዳ ማን ነው መረዳት ያለበት? ወዓላ ለዳኢዚሂም ዛኢዳ እና አንዳንድ ደስ የሚሉ ሐላዋዎችን ሊገዛ አይፈልግም። በዳ ያለበት ሰው የሚጣፍጡ ምግቦችን ሊቋደስ አይሻም። ተሰጠኸው የሚያስጨንቀው ሌት እንቅልፍ ያሳጣው ቀን ከሰው ጋር መገናኘት ያስፈራው እዳው ስለሆነ ልክ ስትሰጠው ሩጦ ያንን ሂሳቡን ይዘጋል። ያንን እንግዲህ ማድረግ ቀላል ነገር አይደለም። ኢነማ አንፈቁሃ ፊ ضرورياتهم መጀመሪያውንም ቅንጦ ኑሮ ለመኖር ብሎ አይበደርም ሰው ማለት ነው። መሰረታዊ የሆኑ ሰዎች ነገሮች እንግዲህ ምግብ፣ መጠጥ፣ መጠለያ፣ ቤት ኪራይ ስለሚቸግረው ዕዳ ውስጥ ይገባል ማለት ነው። ያን ነገር ደግሞ መክፈል ሲያቅተው የበለጠ ጭንቅ ውስጥ ይገባል። እንደዛ አይነቶቹን ሰዎች ከጎናቸው መቆምና መርዳት እንዳለብን ነው ሸሪዓት الاسلام የሚያስተምረው። ወሐጃቲህም ሚን ጠይብ ነዚፍ ስለዚህ የሚፈልጉትን ነገር ወይም ያማራቸውን እቃና ጌጣጌጥ ሊሸምቱበት አይደለም የሚፈልጉት፣ ያ ያስጨነቃቸውን ዕዳ መገላገል። ثم قعدت بهم ظروف الحياة عن سدادها መጀመሪያም መሰረታዊ የሆኑ ነገሮች ስለተጓደሉባቸው ለመኖር ሲሉ ነው ዕዳ ውስጥ የገቡት። ዕዳው ደግሞ መከፈያ ሲጠፋ የባሰ ጭንቅ ውስጥ ይገባሉ። ያኔ እንደዛን ሰዎች መታደግ ግዴታ ነው በእስላም ማለት ነው። ወተተናዘዑ አያቱል ቁርአን ወተተናገሙ አያቱል ቁርአን الكريم مع ما ذكرناه انفا። እንግዲህ ቁርአን ይሄን ነገር ትኩረት ሰጥቶ እደኞችን ጊዜ ስጧቸው፣ ቀጠሮ አራዝሙላቸው፣ ቀንሱላቸው ከማለት አልፎ ወአንተ ሰደቁ ኸይሩን ለኩም አለ። እንዳውም አፉ ብትሏቸው እናንተ ተርፏችሁ ነው ያበደራችሁት፣ አሁንም አላህ ለአላህ ይሰጠኛል ብለህ ብትተው ይመረጣል የሚለውን የቁርአን አያት ሐዲሶችም ልክ ከዚሁ መንፈስ ጋራ ተመሳሳይ የሆኑ ሐዲሶች መጥተዋል ይላል። ነብዩም እንግዲህ በዕዳ ለተጨነቁ ሰዎች ርህራሄ ማድረግና መተባበር እንዳለብን ብዙ ሐዲሶችን ተናግረዋል። ለምሳሌ التي تدل على تنفيس الله يوم القيامة على من نفس على عباده ሰዎች በዕዳ ተይዘው ተጨንቀው የሚገኙትን ሰዎች መገላገልና መርዳት ምን ያህል አጅር እንዳለው በተመለከተ ተናግረዋል ማለት ነው። ፈየጂኡ ተዕቂቡ العሚቁ الኢሃ እና ቁርአን ይሄን ነገር ተማግባባት አልፎ መጨረሻ መደምደሚያው ላይ እንዳውም ጥልቅ በሆነ አመለካከት አስተሳሰብ አለዚ ተርጁሁ ሚንሁ النفوس المؤمنة ሙእሚን የሆነ ነፍስ ልብ የሚነካና ሰውነትን የሚያንቀጠቅጥ በሆነ ቃል ደመደመው አያቱን ይላል። ወተተመና ለው አና ነዘለት አን الدين كله እና መቀነስና ጊዜ መስጠት ብቻ ሳይሆን ገንዘቤን እዳውን በሙሉ ብተውለት ብሎ የሚያስመኝ ስሜት የሚያሳድር መደምደሚያ ይደመድማል ማለት ነው። እና ሊተምዲየ ናጂየተ من الله يوم الحساب يوم القيامة ከጌታ ምርመራ በሰላም አልፎ ኬላ መሄድ ይችል ዘንዳ ይሄንን የሰማ ሰው ሁሉ ሊያደርገው ይመኛል ማለት ነው። ተስተክሚሉ الآيات بقوله تعالى እና ስለ እደኞችን አፉ ማለት ወይም ጊዜ መስጠትና መቀነስ የሚለውን በመጨረሻ አፉ ብትሏቸው ጨርሳችሁ ብተውላቸው የበለጠ ነው ማለቱ ብቻ ሳይበቃው ቀጥሎ ምን ይላል? ወተቁ የውመን ቱርጀዑነ ፊህ ኢለላህ እናንተ ባለጸጋ የሆናችሁ ሰዎች ወደ አላህ የምትመለሱባትን ቀን ተገንዘቡና ተወዲሁ ፍሩ፣ ተጠንቀቁ ይላል። ወደፊት ጭንቅ የሆነች ቀን ትጠብቃችኋለች የውመል ቂያማ ናትና ማለት ነው። ያቺ ቀን ስትመጣ ተማጥ የሚያወጣችሁ ስራ መስራት አለባችሁ እና ወደ አላህ በምትመለሱ ጊዜ ثم توفى كل نفس ما كسبت ማንኛውም ነፍስ በዚህ በዱንያ ላይ የሰራችውን ስራ ውጤት ትረከባለች እዛ ቦታ ላይ ማለት ነው። إن خيرا فخير وإن شرا فشر وهم لا يظلمون እና ሰዎች ከስራ ውጤታቸው አይበደሉም። ሐሰናትም ካላቸው ሐሰናታቸው ሙሉ በሙሉ እንዲያውም ጨምሮ አበርክቶ ነው አላህ የሚመነዳቸው ማለት ነው። ሰይአትም ካላቸው ያችኑ የሰሯትን መጥፎ ስራ አፉ ካላላቸው በስተቀር በቀጥታ ሂሳቧ ትመጣላቸዋለች። በዛ ቀን እንግዲህ አንድ ሰው ያወይ ቢል ዋጋ የለውም። እዚህ በዱንያ ላይ ግን አንድ ትርጉም ያለው ስራ የሰራ ወይም ደግሞ የተጨነቀን የገላገለ ሰው ከሆነ ያቺ ቀን ለዛች ትበጃቸዋለች ያቺ ስራ በማለት ወተቁ የውመን ቱርጀዑነ ፊህ ይላል ማለት ነው። ዛሬ ያው በሰላም ነው ያለው፣ የሚያስጨንቅህ ነገር የለም፣ ባለጸጋ ነህ፣ እየተከበርክ ያለህ ነው። ነገ ግን ይሄ ሁሉ ንብረትህ፣ ሀብትህ ሁሉ ክብርህ ይጠፋና እርቃንህን ትነሳለህ። በዛ ቀን የምትጠቅምህ እዚህ የሰራሃት መልካም ስራ ናትና ለዛች የሚበጃችሁን ስሩ፣ ተጠንቀቁ በማለት ያስጠነቅቀናል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የሙስሊሙ ማህበረሰብ ዛሬና ያድርገውና ምን ያህል ከቤተሰብ የበለጠ ተባባሪና ተፋቃሪ እንደነበረ ነው በዚህ መመሪያ ማለት ነው። ኡንሙዘጁን ሚን ረህመቲ ጥሩ። ስለዚህ አሁን እንግዲህ ዋናው ነገር እኛ የት ነው ያለነው የሚለው ጥያቄ መነሳት አለበት ሁልጊዜ። ሰዎች እንግዲህ የወትሮ ሰዎች ደጎች ነበሩ፣ ተባባሪ ነበሩ፣ ተፈቃቃጅ ነበሩ የሚለውን ያው ታሪክ ይነግረናል ማለት ነው። አላህም በዚህ ጉዳይ ያወረዳቸውን አያቶች እያነበብን ነው። ረሱልም አለይሂ ሰላቱ ወሰላም በዚህ ረገድ የተናገሯቸውን ፈዳኢሎች እየሰማን ነው። እነዚህን ነገሮች እንግዲህ እኛ ምን ያህል በስራ ላይ እየዋልናቸው ነው ወይስ እንዲያው በስራ ላይ ለመዋልስ እያሰብን ነው ወይ የሚለውን ጥያቄ ማንሳት ያስፈልገናል ማለት ነው። አለበለዛ እያነበብን እያነበነብን እየሸመደርን ሄደን ነገ ያው እንደነበር ነው በድንጋነታችን የምንቀጥል ከሆነ አሁንም ችግር አይፈታም ማለት ነው። ስለዚህ ተጥቢቀን እንግዲህ ትናንትናዎቹ ሰዎች ይሄንን መመሪያ በስራ ላይ በመዋላቸው ነው አላህ ያወደሳቸውና ያከበራቸው ለታላቅ ደረጃ ያበቃቸው። ዛሬም ደግሞ መመሪያቸው ለኛ እስከደረሰን ድረስ የነሱን መመሪያ በምንችለው መጠን በስራ ላይ ለመዋል መሞከርና ተጥቢቅ ማድረግ ይኖርብናል ማለት ነው። ያንን ለማድረግ ከቻል አላህ Subhanahu Wa Ta'ala ትናንት ለወዳጆቹ የሰጠውን አሁንም አያልቅበትምና ለኛም ድርሻ የሚያደርግብን ሁኔታ ይመጣል ማለት ነው። ካልሆነ ግን ሰው ካልሰራ አያመርትም፣ ያለ ስራው ምንም ማድረግ አይቻልምና ይህን ሁላችንም አኽላቅ ረሱል እንዴት እንደነበረ፣ ሸሪዓተ الاسلام ይዘት እንዴት እንደነበረ፣ ሙስሊሞች ምን ያህል ይፈቃቀዱና ይተባበሩ እንደነበረ ነው እያየን ያለነውና እነዚህ ነገሮች በተቻለ መጠን እኛም ልንሞክረው ይገባል ነው። አላህ ሰለላሁ ዐለይሂ ወሰለም አለ ነብዩ ይላል።
ሼህ ጥያቄ፣ አንድ ሰው
ጠይቅ ጨረስ ቀርቷል። አንድ
አንድ ሰው ዕቃ ቢገዛ
ሶስት አረግ እሺ።
ምን አልከኝ? እሺ
እቃ ሊገዛ ዋጋ የጨመረበት ቦታ ሲገዛ ስናየው ብንጠቁመው ችግር አለው እንዴ? ወይ ደግሞ የሚያታልሉትን ሰዎች ስናይ እያታለሉ ነው ተጠንቀቅ ብንልስ እኛ አሁን ገዢም አይደለንም ከሁለቱም ወገን አይደለንም።
ጥሩ ብለሃል። ማሻአላህ። አዎን መን ረአ ሙንከረን فليغيره بيده فإن لم يستطع فبقلبه فبلسانه وإن لم يستطع فبقلبه ነው የተባለው። አታላዮችንና አውሬዎችን በምናይበት ጊዜ በራሳችን ላይ ጉዳት እንዳያደርስ ጥንቃቄ አድርገን መጠቆም አለብን ማለት ነው። እና ሰውየው ምናልባት ስለ ገበያው ባህሪ አያውቅም፣ ስለ ሰዎቹ ማንነት አያውቅም፣ በየዋህነት እየተበዘበዘ ነው ያለው። አንተ በሩቅ ሆነህ በአይንህ ጠቀስ ታደርገዋለህ ማለት ነው። ወይም ደግሞ በአሁኑ ጊዜ ብዙ ስልቶች አሉ ማለት ነው ለመገናኘት የሚያስችሉ። እንደው የጀዋሉን ቁጥር የምታውቀው ከሆነ ጥር ታደርግለታለህ። አሁን እያደረግክ ያለው ነገር ትክክል አይደለም፣ አለፈልና ወደፊት የተሻለ ቦታ ታገኛለህ ብትለው በቀላሉ ሊያመልጥ ይችላል ማለት ነው። እንጂ ሰው እየተበላና እየተበዘበዘ ምን አገባኝ ብለን መሄድ የለብንም። እና በምንችለው መጠን እነዛኞቹ የጥቅም ያሰከራቸው ስለሆነ በይፋ ለምን ታታላላችሁ ማለት ረብሻ ነው የሚፈጠረው ማለት ነው። እሽ ደኸለክ ፍዱሊ ነው የሚልህ ማለት ነው። ያ እንዳይልህ የራስህንም እንትን ጠብቀህ ያም ሰውዬ ደግሞ ለማዳን የምትችልበት መንገድ ካለ ለማዳን መሞከሩ በጣም ጥሩ ነው ማለት ነው።
እህል በደረሰበት ሰዓት ዋጋ ይረክሳል። የዛን ጊዜ ገዝቶ አቆይቶ በኋላ ቢሸጠው ውድ ሲሆን ይህ እንዴት ይታያል?
ይቻላል። ይሄ በመኸር ጊዜ ጠቢዓን ሁሉም ሰው እህል ሻጭ ስለሚሆን ያው የእህል ዋጋ ይወርዳል ማለት ነው። በአዝመራ በሚገባበት ሰዓት ያኔ አንተ ገንዘብ ካለህ ያው ኢጅሃፍ በማታረግበት መልኩ ማለት ነው፣ ማዕቁል በሆነ መልኩ መግዛት ትችላለህ። የመግዛት መብትህ ነው። ያው ገበያ ላይ እቃው አለ ተትረፍርፏል። አንተ ደግሞ መግዛት አቅም እስካለ ድረስ ትገዛለህ። ግን ምናልባት በአጋጣሚ አንተ በጣም የናጠጥክ ሀብታም ልትሆን ትችላለህ፣ ሚሊያራት ያለህ ልትሆን ትችላለህ። በቀጥታ መግዛት ተቻልክ ግዛ ከተባልክ የአንዱን ወረዳ ወይም ያውራጃውን እህል በሙሉ መግዛት ትችላለህ ማለት ነው። ያ ከሆነ ችግር ይፈጠራል ማለት ነው። እንደ ተሳታፊ ግን ማዕቁል በሆነ መልኩ ሌሎችም ይገዛሉ፣ አንተም ትገዛለህ። ያ ብትወዳደር ምንም ችግር የለውም። አንዳንዱ ግን ኮንትራት ይይዘዋል። መጀመሪያ ዙሮ በሙሉ አካባቢውን ሄዶ ከዚህ እስከዚህ ያለውን ነገር በሙሉ እኔ ገዛቸዋለሁ ለማንም እንዳትሸጡ ይልሃል ማለት ነው። ስለዚህ ሌሎቹ ምን ይግዙ? እንደዚህ ታልክ ከለልከው ማለት ነው። ሀገሩን በሙሉ እኔ ገዛዋለሁ ታልክ የተወሰነ ጥቅም ከሰጣቸው ሻል ያለ ዋጋ ሁሉም ላንተ ነው የሚሸጠው። ሌላው ያገር ሰው የሚገዛው ያጣል ማለት ነው። በመኸርም ክረምት ይሆንበታል ማለት ነው። እንደዛ እንዳታረግ አንተ ግን በግርግር ሳትፈጥር በአጠቃላይ ገበያው ላይ ጫና ሳትፈጥር ሌላውም ይገዛል፣ አንተም ትገዛለህ። የምትችለውን ያህል ገዝተህ ብታስቀምጥ ንብረትህ ነው። በሌላ ጊዜ ደግሞ የተሻለ ዋጋ ሲያገኝ ብትሸጥ የሚከለክል ነገር የለም ማለት ነው።
እዚህ ጋር አሁን በገበያ ላይ ወይም መኪና አንዳንድ ነገሮች ገዝቶ አርቡን አይመለስም ይላል ወዲያው ማለት ነው። አይብ ሲገኝ ይሄስ ነገር እንዴት ነው? ተገዝቶ አርቡኑ አይመለስም የሚል።
አዎ
ሁለተኛ ደግሞ ገበያ ስንገባ ከሱ አትግዛና ከኔ ግዛ ብሎ ይጮሃሉ። ይሄስ እንዴት በምን መልኩ?
ይሄማ የወጣ ወሬ ነው። እንዴት እሱ አትግዛ ይላል? ምን አገባው? የራሱን ማዋደድ ነው እንጂ ያለበት እኔ እሻላለሁ ምናምን ቢል ያው ይችላል ሳይዋሽ ማለት ነው። ተሷ አትግዛ ካለማ ተዓዲ ነው፣ ወንጀል ነው። ተሷ አትግዛ ማለት አይፈቀድለትም ማለት ነው። ግን የራሱ ዕቃ የተሻለ መሆኑን በሚያሳይ መልኩ ወይም ደግሞ ዋጋ ለማወባራት የተወሰነ ገንዘብ እንደሚቀንስለት መንገር ምን ማለት ያ የገበያ ስልት ነው ማለት ነው። አለበለዚያ አይን ባወጣ መልኩ በግልጽማ ከሌሎች አትግዛ ካልክ ወንጀለኛ ነህ። ይሄ በሌሎች ላይ ያው ተዓዲ እየሆንክ ስለሆነ አይፈቀድልህም ማለት ነው። አርቡን በተመለከተ ያው ኺላፍ አለ። አርቡን ቀብድ የሚባለው ነገር ማለት ነው። እና ፉቃዎች ብዙ ይነታረኩበታል ማለት ነው። ቀብድ መስጠት ማለት ያው ሰውየውን እንዳይገዛ እንዳይሸጥ ማሰር ነው። እንደገና ደግሞ ያን ነገር ሳይመለስለት ደግሞ በሚቀርበት ጊዜ ሪባ ነው። ፋይዳ ሳያገኝ እቃውን ሳያገኝ ለምንድን ነው በነፃ የሚከፍለው በሚል የተለያዩ ጭቅጭቆች አሉ ማለት ነው።
ስለዚህ እኩሎቹ ይፈቀዳል ይላሉ፣ እኩሎቹ አይፈቀድም ይላሉ ማለት ነው። ዋናው ነገር አንድ ሰው ያለ ሙቃቢል ምንም ያኛው ሰውዬ ባልተጠቀመበት ነገር ዋጋ ማስከፈል እንደሌለበት ነው ማለት ነው። ግን ሰውየው ይበቃል የሚሉት ሰዎች ለምንድነው ይበቃል የሚሉት? ይሄንን እቃ እኔ ገዝቼዋለሁኝ፣ ነገ ዋጋውን አመጣለሁ፣ ሳምንት አመጣለሁኝ ብለህ ቀብድ ትሰጣለህ ማለት ነው። ቀብድ በምትሰጠው ጊዜ ይሄን ቀብድ ስምምነት ነው። ካመጣህ ያው ሂሳቡ ተዙ ጀምሮ ይታሰብልሃል ማለት ነው። ካላመጣ ግን አጉላልተዋል፣ አስረኛ አድርገዋል፣ እንዳይሸጥ አድርገዋል አይደለም እንዴ? ስለዚህ እንዳይሸጥ ስላደረግከው ይሄን ባትል ኑሮ በተገኘው ዋጋ ይሸጥ ነበር። ሳምንት ዝም ብሎ ሲቆይ ቀንሶ ሊመጣ ይችላል። ከዛ በኋላ የባሰ ሊወድቅ ይችላል ማለት ነው። አንተን ተማምኖ ነው ላንተ ሽጨዋለሁ ብሎ እንትን የሚልህ ማለት ነው። ስለዚህ አንተ ላንተ መስላሃ ሲል ነው እቃውን ያኖረው ማለት ነው። ላንተ መስላሃ ሲል ያኖረውን እቃ እንደገና ሀሳብ ቀይረህ አልገዛም ካልክ ራስህ ነህ እንትን ያልከው ማለት ነው። በራስህ ላይ ይቅርብኝ ብለህ ነው። ስለዚህ ኢትፋቅ አድርጋቸዋል። መጀመሪያ ቀብድ ሰጥቻለሁኝ፣ ያ ቀብዱን ተመጣሁኝ ያው በዛው ሂሳቡ ላይ ይገባል፣ ካልሆነ ይቅርብኝ ብለህ ተስማምተሃል። ራስህ በገዛ ፈቃድህ እስከ ተስማማ ድረስ ትከፍላለህ የሚለውን ነው ብዙዎች የሚመርጡት ማለት ነው። ምክንያቱም እሱ አላስገደደህም፣ እቃው እንዳያመልጥ ብለህ አሰርከው፣ ለሌላ ሰው እንዳይወስድ ብለህ ማለት ነው። ሌላ ሰው ገዢዎችም እንዳይገዙ አድርገሃል፣ ሻጮችም እንዳይሸጥ አድርገሃል። ያንን ካደረክ አሁን እንደገና ዘወር ብለህ ቀብዴንም አምጡ እናንተም ክሰሩ ነው የሚሆነው ማለት ነው። ስለዚህ ባጉላላህበት አንፃር ነው የከፈልከው። ያን ነገር ደግሞ ተስማምተህ እስካደረግከው ድረስ ይቻላል ማለት ነው። ካልፈለክ መጀመሪያ አትግባ። ተገባህ ግን ያው እንደሚወሰድ ያውቀህ ተስማምተሃልና በዛው ይቀጥል የሚለውን ይመርጣሉ ማለት ነው።
በዚህ ቅድም ባነሳችሁት አሁን ምሳሌ መኪና አንድ ሰው በማዕረድ ላይ በጨረታ በምናምን ቀብድ ይሰጣል። ወዳ ሲሄድ እዛ ሆኖ ደግሞ አይብ ያገኛል። አይብ ሲያገኝ መልሶ መልሶ ልብል አይቻልም። ቀብድ ሰጥተሃል ይባላል። ይሄስ እንዴት ይታያል?
ያ እንደ ስምምነታቸው ነዋ። መጀመሪያ ፋህስ እናደርጋለን ብለህ ስም ካለ በፋህሱ መሰረት በተገኘው አይብ ወይ ሂሳብ ይቀንሳል ወይም ይመልሳል ማለት ነው። እኔ ምንም በነሲብ ዝም ብዬ የሆነ ይሁን ያው ዝም ብዬ በጨረታ ወስደዋለሁ ታልክ መጀመሪያ ተስማምተህ ገብተሃል ማለት ነው። ፋህስ ምናምን አልሸረጥክም። ታልሸረጥክ ያው አንተ እያየህ ገዝተኸዋል፣ በዛው መሰረት ያው አንተ ተጠያቂ ትሆናለህ ማለት ነው። መጀመሪያ አሳሱ ላይ ነው መጠንቀቅ ያለበት ማለት ነው። ሽሩጦችን ጥንቃቄ ሽሩጦችን ማስቀመጥ አለብህ። ያን ነገር ሳታስቀምጥ ዝም ብለህ ከገባህ አንተ ሙቀስር ነህ በነፍስህ ላይ ማለት ነው። ይሄ ነገር አይብ ሊኖረው ይችላል የሚለውን ግምት ወስደህ እኔ ጤናማ ከሆነ ነው የምወስደው፣ ችግር ካለበት ግን መልሳለሁ ብለህ መጀመሪያ ታስመዘገብክ ትመልሳለህ ማለት ነው። መርሐባ ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮ ቢላል ቱብ ተከታታዮች፣ የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ነብዩ ራህማን የእስላም ነቢይ በሚል ነበረ። ኢንሻአላህ እንግዲህ በሰማነው አላህ ተጠቃሚ ያድርገን። ኢንሻአላህ እንግዲህ ማታ የኡምደቱል አህካም እንደዚሁም የቀጥታ ስርጭት ይኖረናል በሃሩን ቲዩብ ላይ እዛ ያገኙናል ማለት ነው። ከኢሻ ሰላት በኋላ ሪያድ ላይ ማለት ነው። ከምሽቱ 2 ሰዓት ከሩብ ወይ ተኩል አካባቢ ላይ ኢንሻአላህ የቀጥታ ስርጭት ይኖረናል። እንድትገኙ ከወዲሁ አሳስባለሁ። ይህን ደርስ በሰብር ላይ ተከታተላችሁ አላህ ምንዳችሁን ይክፈላችሁ እያልኩኝ እኔም ከዚሁ እሰናበታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ፣ አላህ ይሰልም። ሰላም ናቸው።